መተኛት አልችልም። ሰው እያየኝ ሁሉ ይደነግጣል። እየተቀየርኩኝ ሞተሽ እኮ ቀብረውሽ ምናምን ነገር የደበቁ ይመስሎኝ ነበር አላት እየሳቀ።
እናቱን ነው የሚለው።
ያ እኔ ትንሽ ሆኜ ማለት ነው።
የአንቺ በህይወት መኖር ችግር ነው።
በጣም ግን ራሴን ለማጥፋት ሞክሬ
ይህ እኮ በጣም ከባድ ስለላ መረብ ነው።
እና በቃ ቀሚሴን ነው የምትይዘው።
አይዞሽ አይዞሽ አይዞሽ። ምንም ማለት አልችልም።
ጥላቻ እንዳለ አውቃለሁ። ለምን እንደሆነ ግን እኔ አይገባኝም።
ከባድ ጦርነት ነው ብዬ ነው የተረዳሁት።
ልክ ልገባ ስል
ወደ ታክሲው
ቶሎ ያዛት አለ አንደኛው ከውስጥ። ለእኔ መልስ የሌለው ነገር ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬም እንደተለመደው አዲስ እንግዳ ይዤ መጥቻለሁ። የዛሬ ባለታሪኬ ከወሊሶ አካባቢ ነው የመጣችው። ወሊሶ አካባቢ እንግዲህ የውርስ ጉዳይ አለ፣ ከቤተሰብ ጋር የተገናኘ ግጭት አለ። ወላጆችሽ የሉም፣ በህይወት የሉም። ወላጆቿን በሞት አታለች። ከዛ በኋላ ደግሞ ከአጎቴ ጋር በተያያዘ የውርስ ጉዳይ ላይ በጣም ከፍተኛ ችግር ውስጥ ነኝ ያለሁት፣ በጣም እየተፈተንኩ ነው ያለሁት። የፍርድ ቤት ሂደት አለና እነኚህ ጉዳዩ ላይ ልቤ ውስጥ ያለውን እውነት መናገር ፈልጋለሁ፣ መተንፈስ ፈልጋለሁ፣ ጨንቆኛል እና ልታወሪኝ ይገባል ብላኛለች። እኔ ደግሞ ከዚህ በተጨማሪ ወደ ልጅነቷ ወደኋላ ሄጄ ታሪኳን በደንብ አወራታለሁ። ከዛ ደግሞ ወደ መጣችበት ጉዳይም ተመልሰን እንመጣለን። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን እንጠራችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምንድን ነው? እኔም ፕሮግራም እኔ አርቲስት ገነት ንጋቱ እመራዋለሁ። ፕሮግራም ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። የዛሬ ባለ ታሪክ ታሪክ ምንድን ነው?
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው?
በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እግዚአብሔር ይመስገን ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንግዲህ ስላገኘሁሽ በጣም ደስ ብሎኛል።
Thank you የእኔ እናት።
በጣም ነው የማደንቅሽ።
አመሰግናለሁ።
አከብርሻለሁኝ።
Thank you።
እንግዳሽ አድርገሽ ደግሞ ስለጋበዝሽኝ በጣም ነው የማመሰግነው።
አመሰግናለሁ እህቴ። ማንም ሙሉ ስምሽም አለ?
ሜቲ ሼቴ ይባላለሁ።
ቤቲ?
ሜቲ።
ሜቲ ሸቴ።
እሼቴ።
ሜቲ ምን ማለት ነው?
እንቁ።
እንቁ ማለት ነው። ምንኛ ነው? ኦሮምኛ?
ኦሮምኛ ነው።
እውነትሽን ነው?
አዎ።
ሜቲ ያው የሆነ modern እንትን ይመስላል አይደል?
ብዙ ጊዜ አልተለመደም።
ሜቲ ደስ ይላል። አዎ።
እና ያው ትውልዴ ወሊሶ ነው።
ወሊሶ ነው። Okay።
በትምህርት ግን ለ7 8 ዓመት ያህል አዲስ አበባ ነው የኖርኩት።
እዚህ ተምረሻል መጥተሽ? Okay።
እዚህ ነው የተማርኩት።
Okay። ሳትመጪ የነበረሽ ማንነት ከዛ በኋላ ወደ ልጅነትሽ በደንብ እናውራ። እሱኛው እኔ ላዳምጥ።
ወደ ልጅነቴ ስመለስ አንዳንዴ ማደጌን በጣም ነው የምጠላው። ማለት ልጅ ሆኜ ብቀር የምልበት ነገሮች አሉ። ራሴን ባላቅ የሚያስብለኝ ነገር። በልጅነቴ ጀምሮ ትንሽ ነገሮችን በጣም የመያዝ ባህሪ ያለኝ ልጅ ነኝ። በተፈጥሮ እንደዛ ነገር ሳይሆን ነገሮች ሰው የሚናገረውን ነገር በደንብ የሚይዝ ልጅ ነኝ። በጣም አስተውል ነበር። ነገሮችም ላይ በጣም ፈጣን የምባል አይነት ልጅ ነበርኩኝ። እንግዲህ እኔ ህይወት የተቀየረው የምለው ሶስተኛ ክፍል ምናምን ሆኜ ነው ስለ ቤተሰብ ያወቅኩት።
ማለት?
አላውቅም ማለት አያቶቼ ናቸው ያሳደጉኝ። እናቴ ስትሞት አላውቅም፣ አባቴም ሲሞት አላውቅም።
እሺ።
እሷን ታማ ነው፣ አባቴ ደግሞ በመኪና አደጋ ነው የሞተው። ሁለቱንም አላውቃቸውም። የአባቴ እናትና አባት ናቸው ያሳደጉኝ፣ እኔን አያቶቼ ናቸው ያሳደጉኝ። አድጌ ራሴን ማወቅ ነገሮችን ማገናዘብ እስከምጀምር ድረስ ምንም በድሎት ነው ያደግኩት። ማንም ልጅ እንደኔ ያደገ አለ ብዬ አላምንም። በጣም በተደላደለ ቦታ ምንም ጎሎብኝ አያውቅም። አያቶቼ በጣም አንቀባረው ነው ያሳደጉኝ። ግን ራሴን እያወቅኩ ስመጣ የእነሱ ልጅ አይደለሽም የሚል ነገር እነሱን ገብቼ መጠየቅ እፈራለሁኝ። እናትና አባቴ እንደሆኑ ነው ብቻ ነው የማውቀው። በጣም ነው የምወዳቸው። ለእኔ የከፈሉት ዋጋ አለ። ዘመድም ጋር እንደዛው ነው። ቤተሰብ አካባቢም ለእነሱ አንድ እኔ ብቸኛ ስለሆንኩኝ በጣም በቃ በጥሩ አስተዳደግ ውስጥ ነው ያደግኩት። በኋላ ግን አምስተኛ ክፍል ላይ ስደርስ መጠየቅ ጀመርኩኝ። እናትና አባቴን አሳዩኝ ስለ እኔ።
አንዳንድ ነገሮች የምሰማቸው ነገሮች ነበሩ እና በጣም ውስጤን እንትን የምለው ነገር ዘመድም አካባቢ ትንሽ አንዳንድ ቃላ የሚሉ ቃላቶች ነበሩ። እነዛ ቃላቶች ይሄን ያህል ለይቼ አላውቃቸውም፣ ግን በልጅነት የምሰማቸው ነገሮች አሉ። ስለ እኔ የሚወራ ነገሮች ነበሩ እና ያንን ማወቅ እየፈለኩኝ የሚይዝ ነበር። እናትና አባቴ ያለመሆናቸውና አያቶቼ መሆናቸውን ሳውቅ በጣም ነበር የተረበሽኩት። ለአመት ያህል ታምሜም ነበር። Depression ውስጥም ገባሁኝ። በዚህ አጋጣሚ ከዛ ነገር ውስጥ ከብዙ ነገር ውስጥ እንድወጣ አጎት አለኝ፣ የአያቴ ወንድም፣ እሱ ትልቅ ዋጋ ከፍሏል። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ተረፈ በየነ ይባላል። ለእኔ በጣም ዋጋን የከፈለው፣ ነፍሷን ይማር። እንዲሁ የአያቴ እህት አለች፣ ወይዘሮ ብዙነሽ በየነ ትባላለች። እሷም እንደዚሁ ከነ ልጆቿ ለአመት ያህል እዚሁ አዲስ አበባ እንደሆን ተደርጎ የተወሰነ ሕክምናዎች ወስጄ ተሻለኝ። ነገር ግን መረበሽ ስሜት ነበረኝ።
ለምን ተረበሽ?
ይረብሸኝ ነበር። አላውቀውም ለራሴ ራሱ በሰዓቱ ያው ምክር ብቻ ነው እንጂ ይሄን ያህል እንትን የሚል ነገር የተደረገ ነገር አልነበረም። በጣም ያመኛል በተደጋጋሚ ምናምንና።
እነሱ ልክ እናት አባት አለመሆናቸውን ስታቂ react አድርገሻል እነሱ ጋር ወይ ጠይቀሻቸዋል?
ጠይቄያለሁ።
ምን አሉሽ?
በቃ እኛ አያቶች ነን ምናምን ብሎ በፎቶ ነው ያለውን ነገር ሁሉ እንትን ያለኝ የነበረ የልጅነት እንትን የሰማሁት እና ያ ነገር በጣም ነበር የረብሸኝ።
ምን አልሻቸው ወዲያው?
ምንም አልተናገርኩም፣ ግን ራሴን ለማጥፋት ሞክሬያለሁ።
እውነትሽን ነው?
አዎ፣ አጋጣሚ ቤት ውስጥ የነበረ ሰራተኛ ነው። ለምን እንደዛ እንዳሰብኩ ለምን እንደዛ እንደሆንኩም አላውቀውም። ግን በኋላ ላይ አሁን ላይ ስረዳ ይሄ አሁን የምልሽ ክስ ላይ ያለው ታጎቴ ጋር በነበረው ነገር የሚናገረኝ የምሰማው አንዳንድ ነገሮች ነበሩ። ያ ነገሮች ጥያቄን እየፈጠረብኝ አድጎ አድጎ ነው ውስጤ ላይ ይዛለው፣ ግን አልናገርም። በትምህርትም እንደዛው ነበር የወረድኩት እና በጣም አስቸጋሪ ባህሪ ነበረኝ። በጣም እልህኛ ሆንኩ። ያ ሁሉ እንግዲህ ካለፈ በኋላ።
Okay፣ እዚህ ጋር ላቆምሽና አሁን እናት አባት አይደሉም፣ አያቶችሽ ናቸው። እንደውም ከእናት አባት በላይ አያት በጣም ሲያሳድግ ሙልቅቅ አድርጎ ተንከባክቦ ከእናት ከአባት በላይ ፍቅር ሰጥቶ ነው የሚያሳድገው ብዬ ነው የማስበው። እና የሞተው አባትሽ የእነሱ ልጅ ነው። So reason ኑን መጠየቅ ነው እንትን ያልሽ ወይስ የሞቱበትን ምክንያት ተነግሮሻል? አንቺ ረበሸሽ አለመነገሩ ነው አባትና እናትሽ እኛ አልነበርንም ብሎ እየተነገረ አለማደግሽ ነው ያበሳጨሽ ወይስ መሞታቸው ነው?
መሞታቸው እንኳን ብዙም ስለማላቅ እንትን አላልኩም፣ ግን አለመነገሩና ቤተሰብ አካባቢ የነበረው ነገር ቃላት በጣም ሰውን ይገላል እና በቃላት የሚናገሯቸው ነገሮች ነበሩ።
ምን ለምሳሌ?
በውርስ እንዲህ በቤተሰብ በውርስ መካከልም ባለው እንደዚህ አንዳንድ ቃላት ውርወራዎች አሉ። ቀስ እየተባለ ያው እሷ ልጅ ናት አትሰማም እየተባለ የሚነገሩ ነገሮች አሉ። እነዛ ነገሮች እኔ ጋር በጣም ጫና ነበረው። ዞር እላለሁ ግን አልጠይቅም። በቃ ከመጨነቅ የተነሳ በመመኝና ሕክምና በሄድኩ ቁጥር በጣም ብዙ ነገሮች ነበሩ። ይሄ ነው ብዬ የማልገልጻቸው ነገሮች አሉ እና በጣም ይረብሸኝ ነበረ በጣም። እና ያ ነገር ለእኔ በጣም ተጽዕኖ አድርጎብኛል። በኋላ ላይ እንግዲህ ወደ ስምንተኛ ክፍል ስጠጋ ጓደኛ በጣም የተወሰነ ጓደኛ በደንብ ማፍራት ጀመርኩኝ እና ለመጀመሪያ ጊዜ ያው በቅጽል ስም ልጥራውና ፍጹም ይባላል። ለዛ ሰው ነው በደንብ የተናገርኩት።
ውስጥሽ የተጠራቀመው እውነት።
በጣም። ዛሬ ላለሁበት ማንነት ግን ሰርቶኛል ያ ሰው በጣም በላይ።
ያ ሰው ቆይ፣ የውርስ ጉዳይ ማለት የአንቺ መኖር አስፈላጊ አልነበረም ቤት ውስጥ ለነበረው ሰዎች?
አዎ። ለአያቶቼ ችግር የለውም። አንዳንዶቹ ጋር ያለው አመለካከት ግን ያ ነበረ።
የአንቺ መኖር ችግር ነው። የአንቺ በህይወት መኖር ችግር ነው።
በጣም። ያ ሁሉ እየገባኝ የመጣው አሁን ካደግኩ በኋላ እና ነገሮችን ማገናዘብ ከጀመርኩ በኋላ ነው። እንደ አይነት ተደራራቢ ነገሮች ስለነበር ብዙም እንትን የምለው ነገር አልነበረም እና በዛ ሰው እርዳታ በጣም ጠንካራ እየሆንኩ መጣሁ። ብዙ ነገር ላይ እየተጠናከርኩኝ ያሳለፍኩኝ መጣሁ። በኋላ እንግዲህ አያቴ ትልቅ ስራ ነው ለእኔ የሰራችው ዛሬ ላይ።
ምን አደረጉ?
በህይወት የለችም። ያው ትልቁ ፈተና የጀመረው ከዛ በኋላ ነው። ስምንተኛ ክፍል ላይ ስገባ ከዚህ በፊት በጋዜጣ እና ያው ስለ የአባቴ ልጅ መሆኔን እሷ አሳዳጊ መሆኗን በጋዜጣ አሳውጃ ነበር። ከዛ በኋላ ደግሞ በፍርድ ቤት እንደዚሁ እንትን ያስተካክላ ነበር። ሁለተኛ
አንቺ ጋር እጁ መረጃው አለ?
አለ። እና ሶስተኛ ደግሞ ምን አደረገች? በቤተ ክርስቲያን ንስሐ አባታችን በተገኙበት፣ የሰፈር ሰዎች በተገኙበት፣ ወደ 17 ሰው ምናምን በተገኘበት ኑዛዜ ያስቀመጠች።
መጀመሪያ ቀድሞ አያትሽ ወንድ አያትሽ ነው ያለፉት?
ሴት አያቴ ናት ይሄንን ያደረገችው።
ያለፉት ማን ነው ቀድሞ?
አይ አሉ፣ እሱ አለ፣ ወንድ አያቴ አለ።
አሉ አሁንም?
አለ እሱ።
እሺ።
በኋላ እሷ እንግዲህ ይህንን ነገር ሁሉ አስተካከለች። ያን ነገር አስተካክላልኝ ነው። እንደገና ይሄ የቀበሌ ውስጥ የህግ እንትን አለ፣ ባህላዊ ሸንጎ የሚሉት፣ በዛም መንገድ እዛም አጸድቃ ነው በአራት ማስረጃ፣ የአራት ማስረጃ የዛን ቀን የተሰጠኝ።
መቼ?
ስምንተኛ ክፍል ስደርስ።
ምን አድርጊ ብለው?
ይቀመጥ፣ ያው ስለ ሁኔታ ነገ የሆነ ነገር ቢፈጠር እኔ አንድ ነገር ብሆን ይሄ ነገር ህይወትሽን እንትን ለማለት ብላ ነው ያንን ነገር ያስቀመጠችው ለእኔ።
Okay፣ እዚህ ጋር ጥያቄ አለኝ። አጎትሽ የእሳቸው ልጅ ነው?
ልጇ ነው።
አባትሽ የእሳቸው ልጅ ነው?
አዎ።
ስንት ልጅ አላቸው?
ሁለቱ ብቻ ናቸው። ማንም የለም ሌላ ሰው።
ስለዚህ እሱም ይመለከተዋል አይመለከተውም ብለው እሳቸው እንዴት ለዩት?
እሷ እንግዲህ በሰዓቱ ምን መሰለሽ የለየችበት ምክንያት ይህ ሰው ትንሽ በባህሪው አስቸጋሪ ሰው ነው። አየር ኃይል ውስጥ ይሰራ የነበረ ወታደር ነው። ስሙን መጥቀስ አልፈልግም እና መቶ አለቃ ነው። ምንድነው አንዳንድ ቃላቶች የሚናገረው ነገር፣ እኔ ልጅ ሆኜ የማልረሳው ነገር፣ አንዴ ከአክስቴ ጋር እንዲሁ እያወሩ እዚች ልጅ የአባቷ ድርሻ አለ ገጠር ላይ እና ለምን አትሰጣትም ወይ ደግሞ ለእናትክ ቢያንስ እንኳን ጤፍ ይሄን ያህል ለምንድነው የማታስገባላት የሚል ነገር ታነሳበታለች። በጣም አክስቴ ናት፣ የእሷ የአያቴ እህት ማለት ነው።
የአባትሽ ንብረት እሱ ይዟል?
እሱን ያዘው ሙሉ ለሙሉ።
በስሙ?
ሁሉንም ነገር።
እናትሽ የተናዙትም ጭምር?
እሱ ቤት ሌላ case ነው።
እሱ ሌላ case ነው።
መኖሪያ ቤት ብቻ ነው።
ያኛው የእርሻ ቦታ ነው።
ያኛው የእርሻ ቦታ ነው። እና አሁን ምንድን ነው ያደረገው እሱ የዛን ቀን የተናገረው እሷ እንደዚህ ተሸክማኛለች። እድሜን እንኳን አላስታውሰውም፣ ግን ቃሉን አልረሳውም። እኔ ኬትም ያመጧት እንዲቃላ እንዴት ስጡ ትለኛላችሁ የእሱ ልጅ ስለተባለች ብቻ የሚል ነገር አነሳ። ያችን ቃል ይዣት ነበረ ገብቼ የጠየቅኳት፣ አያቴ ለምን እንዲህ ያለኝ እሱ አልኳት። ለምን ይሄን ቃል ተናገረኝ ስላት ምንም አላለችም። አልቅሳ ነው የተወችው። በሰዓቱ ብዙም ገፍታ ልትናገር አልፈለገችም። በሰዓቱ በጣም ነበረ ይሄ ነው ይሄንም እንደዛ ነው ቃሉ ጥሩ ቃል አድርጋ ነው የነገረችኝ እንጂ አልነገረችኝም እንትን ብላ።
እንዳትጋጭ ይሆናል።
አዎ። እኔ መልካም ስሜት ነበረኝ ለዛ ሰው። ይሄን ያህል ሁሌ ልጆቹን በሚመጡበት ወቅት እሱን በሚመጣበት ወቅት ቤት ውስጥ የማሳየው ነገር ደስተኛ ነበርኩኝ ነገሮች እስኪገቡኝ ድረስ። ግን እናቴ ቤቱ እንዲሄድ አትፈልግም ነበር። አያቴ በፍጹም እነሱ ጋር ያለኝ እንትን ቅርርብ እንዲኖረኝ አትፈልግም። ከሄድንም አብረን ነው እንጂ ብዙም ብቻዬን እንዲሄድ እንትን አታደርገኝም ነበር እና ደስ የሚል ነገሮች አልነበሩም። በኋላ እንግዲህ ያው ስምንተኛ ክፍል ከደረስኩ በኋላ ደግሞ ያ ማስረጃ ሲሰጠኝ በህግ ለመጠየቅ ሞክሬ ነበረ። አንደኛ
እሳቸው ወረቀት ሲሰጡሽ እሱ የት ነው ያለው?
የለም እሱ።
አልጠየቀም መብቱ?
በቦታው ላይ አልጠየቀም።
አይገባውም ብለው ነው እሳቸው የሚያስቡት።
እሷ እንግዲህ በሰዓቱ ምንድን ነው ሁለት እንትን አስቀምጣ ነበር። ከእሷ ጋር የተወሰነ ግጭት ነበረ። ምንድን ነው ለመሞቷ ትልቁ በተለይ ለህመም የዳረጋት አንድ የተናገራት ቃል ነበር እና በአንድ ሰሞን ላይ ታማ ኮማ ውስጥ ገብታ ነበር። ወባ አናቷ ላይ ወጥቶ እግዚአብሔር ነበር ያተረፋት በሰዓቱ። እና በጣም ደንግጬ እኔ ነኝ የደወልኩላት። ስደውል ስትሞት ጥሩኝ ብሎ ነው የዘጋው። ያቺን ቃል ተናግሮኝ ዘጋ። በሰዓቱ በቃ ምንም እንትን አላልኩም። ደንግጬ ባለቤቱ ጋር ነው የደወልኩት። ባለቤቱ በዚህ አጋጣሚ በጣም መልካም ሰው ናት። ወዲያው መጣች። የሚደረገው ተደረገ፣ ተረፈች እና አልጠየቃትም። ግን በሳምንቱ መጣ። አይ እኔ እኮ በሳምንቱ ሲመጣ እኔ ወጥ እየሰራው ነው፣ በረንዳ አካባቢ ነው። እሷ ለቅሶ ለመሄድ ለባብሳ ተዘጋጅታለች። ሞተሽ እኮ ቀብረውሽ ምናምን ነገር የደበቁ ይመስሉኝ ነበር አላት እየሳቀ። አያቴ በተፈጥሮ ቀልድ አታውቅም።
እናቱን ነው የሚለው? እናቱን?
አዎ። እሷም ቀለደች። እንዲህ ነው የምትለኝ ምናምን አለች። ቀለደች። የተሳስቀው አብረው ወጡ በሰዓቱ። ገብታ ግን ታመመች።
ወዲያው?
ወዲያው ነው የዛኑ ቀን ማታ ታመመች። በሶስተኛው ቀን ይዘናት ወደ አዲስ አበባ መጣን። ወንድሞቿ ሰሙ፣ ሁሉም ቤተሰብ ለምን እንዲሆነ ስኳርና ግፊት ወዲያው ነበር የተገኘው።
በዘርም አለባቸው። ግን የዛኔ ድንገት ነው በጣም በከፍተኛ ደረጃ ወጥቶ ለማውረድ ራሱ በጣም ችግር ነበረ።
የመጀመሪያ ጊዜያችሁ ነው ሲታወቅ?
የመጀመሪያ ጊዜ ነው ሲታወቅ፣ ወዲያው መድኃኒት እንድትጀምር ተደረገ። ከዛ ጊዜ በኋላ ግን ቤታችን ሰላም ነው የጠፋው።
ምን?
ሁል ጊዜ በዛ case ታለቅሳለች። ልጄ እንዲህ አለኝ ሳታለቅስ ውላ አድራ አታውቅም። የመጨረሻ ደረጃ ላይ ሲደርስ እኔ አቃተኝ ነገሮችን መቆጣጠር። መለም ሽማግሌ ማውጥተን ለምነናት አቃተን። ቢቸግረኝ ዘመድ ቤት አንድ በአንድ እያንዳንዳቸው ቤት፣ ወንድሞቿ፣ እህቶቿ ቤት፣ የእህቶቿ ልጆች ቤት ሁሉ ሳይቀር ዞሬ ለምኑልኝ ብያለሁ።
ምን ለምን?
አደጋ ላይ ትወድቃለች ብዬ ማለት ነው። ትሞትብኛለች እና እባካችሁ እኔ ያለሷ የለኝም ለምኑልኝ እስከ ማለት ደረጃ ደርሻለሁ።
እንዳያለቅሱ ማለት ነው።
አዎ፣ በቃ በነበረው ነገር ትረብሸን ነበረ ቤት ውስጥ እና ለምኑልኝ ጥሩ ሰላም አይደለችም እል ነበር። እና በኋላ ምንድን ነው የተባለው፣ እየዞረች ስምሽን እያጠፋች ነው ብሎ ነው የነገሯት ለሷ። ጠርቶም የመከራት ሰው አልነበረም። በኋላ በዚህ ሁኔታ ውስጥ እንግዲህ እያለ እኔ 10ኛ ክፍል ነጥብ አልመጣም። ወደዚህ መጣሁኝ።
ወደ አዲስ አበባ?
ለመማር። አዎ።
ምን ለመማር?
Theatrical art። ወጋገን ኮሌጅ ነው የተማርኩት። እዛ ገባሁኝ። ትንሽ ከዛ ስርቅ ለእኔ ሰላም ሆነ። እንደዚህ እዚህ ስገባና ትምህርት ጀምሬ እዚሁ ስሆን ብቻዬን ተከራይቼ ነው የገባሁት።
ማን ጋ ሆንሽ? በምን ገንዘብ በምን?
እነሱ ናቸው የሚረዱ።
አያትሽ?
አዎ፣ ማለት ወንዱ አያቴ መምህር ነው። ምንም አይልም፣ ጡረታም አለው፣ የተሻለ ገቢ ስላለው በሱ እርዳታ ነበር እና አሁን በምልሽ ሰው ባለቤቱ ደግሞ ትረዳኝ ነበረ። በሰዓቱ የቤት ኪራይ እሷ ነበረች የምትከፍልልኝ። አሁን የምካሰሰው የምልሽ ባለቤቱ ደብቃም አንዳንዴ እንዲሁ ትልክልኝ ነበር እና በእሷ እርዳታ ተማርኩኝ። የሚገርምሽ በቃ የዛን ሰው ለእኔ ያለውን ጥላቻና ነገሮች የገባኝ ምርቃቴ ላይ እቤቱ ድረስ ነበር ሄጄ ያላችሁኝ እናንተ ናችሁ ወንድሞቼ ልጆች ናቸው እንዳትቀሩ አስመርቁኝ ነውና የምመረቅበት ቦታ አንድ እቤትም ባለው ፕሮግራም ላይ ተገኙልኝ ብዬ ነው የጠራሁትና አልመጡም።
ሁሉም?
ሁሉም። በጣም ነበር የተሰማኝ። የመጣው ሰው ሁሉ ደግሞ ይጠይቀው ነበረ።
የት ሄደ እሱ?
አዎ የሚለው ነገር ነበረ። በጣም ይጠይቁ ነበር። እንግዲህ በዛ መሀል ያንን ተመርቄ ስራ ለመያዝ ወደዚህ እንትን እያልኩ ነበረ። አንዳንድ ስራዎችም ጀምሬ ነበር። በዚህ ውስጥ እንግዲህ ኮሮና ሲገባ ትልቁ የኔ ነገር የጀመረው እዚህ ነው። ጥርሴን በጣም ታመምኩኝ እና አጋጣሚ አንድ ሰው ሊቀ ዲያቆናት ጎርፍ ስጦታው ይባላል። እንትን ያለው ኳታር ነው የሚኖረው እና ያወራኝ ነበረ። ምንድን ነው ይሄ ጥርስ ህመም ተደራረበ ምናምን ነገር ብሎ ሲያወራኝ አይ አልታየሁትም፣ ከልጅነቴ ጀምሮ ያመኛል በጣም ያልሄድኩበትን ቦታ አልነበረም። ያ ነገር ውስጤን በጣም ጎድቶታል፣ አልታወቀም ብዙውን ጊዜ። በኋላ እስቲ አንድ ብር ላክልሻለሁ፣ አንድ 10,000 ብር ላከልኝ። በጥቆማ ዶክተር እመቤት ጋር ሄድኩኝ።
እዚሁ አዲስ አበባ?
እዚሁ አዲስ አበባ። በሰዓቱ 200,000 ብር ነበር የተባልኩት፣ ግን እባጭ ነበረው ድዴ ላይ። እባጮች አሉት እና እባጮቹ ይውጡ፣ ቢያንስ እንኳን ቢወጣልሽ ይሻላል የሚል። እኔ በሰዓቱ በጣም እንግዲህ ቀልጄ 200,000 ብር ሲሉኝ ቀለድኩኝ። አይ ይሄ 200,000 ብር ምን አድርጌ ነው እኔ እንትን የምልበት ምናምን ብዬ በዚህ ሰዓት ምንም እንትን አላልኩም። ይሄን ያህል ለጥርስ ብዬ ነው እንትን ያልኩትና አንድ ሁለት ቦታ ተነቀለልኝና እኔ በዛው ተውኩኝ።
መንጋጋሽ?
አዎ፣ መንጋጋ ሁለት ቦታ ተነቀለ፣ በዛ ተውኩት፣ እንትን አላልኩትም።
ህመሙ ቀረ።
ህመሙ ከወጣ የሚያመኝ ቦታ ሁለቱ ከወጡ በኋላ ሰላም ነበርኩኝ። ግን ልጁ እዛ አካባቢ ወንድ ነበር ያየኝ ሐኪም ማስጠንቀቂያ ሰጥቶኝ ነበር።
ምን?
ማለት እባጩ ጥሩ አይደለም ነው ያለኝ። በኋላ ድድሽ ላይ ጉዳት ሊያመጣ ስለሚችል እንትን ባትዩ ደስ ይለኛል አለ። ችላ ባትዩ አለ። ገንዘቡ ሊበዛ ይችላል፣ ግን ሌላ ቦታም ሄደሽ መሞከር ትችያለሽ፣ የመንግስትም ላይ ግን እንትን አትበይው ሲለኝ እኔ ብዙም ይሄን ያህል እንትን አላልኩትም። በዛ ሰዓት ገና መመረቄ ነው፣ ስራ መፈለግ ምናምን የሚለው ነገር ነው እንጂ ብዙም እንትን አላስጨነቀኝም።
አላስጨነቀሽም?
እና በዚህ መሀል እንግዲህ ኮሮና እረፍት ሲመጣ እየተመላለስኩ ነበረ ከወሊሶ አዲስ አበባ። በዚህ መሀል ነው እንግዲህ ወሊሶ እዛው እያለሁኝ አያቴን ስትሮክ የመታት ማለት ነው። ሙሉ በአንድ ጎን እጇም እግሯም መናገርም አትችልም። ያው እዚህ የነበረውን ነገር ትቼ ወደዛ መግባት ነበረብኝ። አመት ከ6 ወር ነው ያስታመምኳት።
እንደዛው ነው።
አዎ፣ አመት ከ6 ወር በቃ ኮሮና ላይ ነበር። ድንገት ነው ሌሊት ጠዋት ቁጭ ብላ ብቻ ነው ያገኘናት። ምንም አታውቅም።
ቁጭ ብሎ እዛው ቀሩ።
አዎ።
ምን አልቻሉም መነሳት?
መነሳትም አልቻለችም። ምንም በቃ ላጭ ብቻ ነው። ምንም የምናውቀው ነገር አዎ፣ እንደዛ ነው ያደረጋት መጀመሪያ ሲጀምር።
እንትን ነው።
እና ወዲያው ይዘናት መጣን። እዚህ የካቲት ገባች። ለአንድ ሳምንት የካቲት ተኛች እና እንትን አልተባለም፣ ጥሩ የተሻለ ቦታ ተባለ። ወንድሞቿም የእህቶቿ ልጆች ተረባረቡ። ወደ ግል ገባች፣ ወደ አዲስ ህይወት ሆስፒታል። እዛም እንደዚሁ ሳምንት ነው የተኛችው። በዚህ አጋጣሚ የእህቶቿ ልጆች፣ የወንድሞቿ ልጆች፣ ወንድሞቿ ሁሉም ያቅሙን ያደረገው፣ ያቅሙን የተባበረው በተቻለ አቅም ሁሉ። በዚህ ውስጥ እኔ ብቻ ነኝ የማድረው፣ ብቻዬን ነው የማገላብጣት። ያው ያንን ሁሉ አድርገን እንግዲህ ይዛችሁ ግቡ ተባለ። መጨረሻ ላይ መድኃኒት በመድኃኒት የተቻለውን therapy ስራ ተባለ።
መትረፍ አልቻሉም።
ይዘናት ወደ ወሊሶ ገባን እና ትልቁ የቤት ውስጥ ረብሻ የሚሆን የተፈጠረው ነገር እዚህ ጋር ነው። ትልቁ የኔ ህይወት በጣም በቃ መበጥበጥ፣ ብዙ ነገር ውስጥ መግባት የጀመርኩበት ብዙ ነገር ላይ በቃ ያኔ ነው። እና ምንድነው የሆነው መሰለሽ፣ እኛ ገና ከዚህ ወደዛ ስንሄድ አንድ የእህቷ ልጅ አለች እዛው የምትኖር ወሊሶ ላይ፣ እና አያቴን፣ ወንድ አያቴን እሱ እህቶቿ ምናምን ልጆች ባይኖሩ በቃ ሊያሳክማት ፈቃደኛ አይደለም የሚል ነው እንትን ያቀረበችው። እና እሷ አላሳከማትም የሚል ወንዱ አያቴን ማለት ነው።
ባሏ?
ባሏ ሊያሳክማት አልቻለም፣ እኛ ባንኖር ምናምን ብላ ያው ስም የማጥፋት ነገር። የእህቷ ልጅ አለች እዛ ወሊሶ የምትኖር፣ እና የማጥፋት አይነት ነገር እንትን እኛ ስንደርስ እዛ የወንዱ አያቴ ወገኖች እና ይሄ ጎራ ለይቶ ጥል ተነስቷል። ክርክሮች ነበሩ። እኛ አንሰማንም። እኔ እነሱ ምንም የምናውቀውም ነገር አልነበረም። እና የእሱ ቤተሰቦች ብር ካነሰክ ለምን እኛን አልጠየከንም? እዚህ ደረጃ ጎረቤት ሰው ፊት ለፊት ስም እስኪጠፋ ድረስ ምንድን ነው የተፈጠረው? እዚህ ጋር እኔም አውጥቻለሁ፣ እህቶቿም የእህቶቿም ሁሉም አውጥቷል። ማን ነው ያለው አለ። እሱ እንትን አላለም። ያው ስለማይወዱኝ ነው የሚል ነገር ስላለ እዛ ይሄን ያህል ገፍቶ እንትን አላለም። ንቆ ነው የተወው በሰዓቱ። እኔ ደግሞ ትናደዳለች ስለተባለ አልተነገረኝም። እና እሷን በማስታመምበት ሰዓት ላይ በጣም ይጨንቀኝ ነበር። ሌሊት ምግብ አትበላም። ምግብ ጠዋት ቁርስ 1 ሰዓት ብጀምር እስከ 3 ሰዓት ነው ማበላት።
እሺ፣ አይጎርሱም? እሺ አይሉ።
ትተፋለች፣ ትጮዋለች፣ በጣም በቃ therapy ም ሐኪሞች ቤት ተቀጥሮ ነው። Therapy ም ስትሰራ እንደዛ በጣም እንቅልፍ እንደውም አልተኛም። በጣም በዛ ከተባለ ቀን ሰው የሚተካኝ ሰው ከመጣና ከተገኘ ነው የምተኛው እንጂ አልተኛም። ማታ ማታም እንደዛው ነው የምታስቸግረው። በጣም አውርዱኝ ማለት ነገር ለመገልበጥ እንትን ለማለት ምናምን ትሞክራለች።
ያለመቀበል ነገር ነው።
አለ። አዎ፣ እኔ ነው እንጂ ብዙ ሰው ለይታ አታውቅም። ሰውም ዘንግታለች። እና በቃ ቀሚሴን ነው የምትይዘው።
አይዞሽ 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 አይዞሽ፣ ተረጋጊ።
ያው እኔን ነው የምትይዘው። በጣም እንትን ይዛ ነው የምትቀመጠው። አትለቀኝም። ወይ ትንሽ ያለበስ ያደረጋት ነው ለመታጠብ ራሱ ከስሯ መነሳው እንጂ አልነሳም። እና በዚህ ሁሉ መካከል አንድ ቀን ደውሎልኝ አንቺ ልጅ እንዴት ነሽ? ከእናቴ ጋር በእኔ ስልክ ላይ አይደውልም እምልሽ። አሁን የእህቷ ልጅ እዛ ወልሽ ያለችው እሷ ጋር ነው የሚደወለው። እና አንድ ብዙ ጊዜ በጣም ስለሚጨንቀኝ የሆነ ነገር ሌሊትም ሲያማት ምናምን እደውላለሁ ለእህቶቿ። እኔ ያለኝ ንጹህ ስሜት ነው እዛ ጋ ለእነሱም ያለኝ ንጹህ ስሜት ስለሆነ በግልጽነት ነው። በቃ የሆነ ነገር ይረዷት ይሁን ተስፋ ያለ መቁረጥ ስሜት ስላለ ውስጤ የሆነ ነገር ቢያደርጉላት ምናምን እያልኩኝ እደውላለሁ። እና ይኸው እኔ ማታ ከደወልኩ ተጨንቆኝ ወይ ጠዋትም ከደወልኩ የምትላከው ያቺ ልጅ ናት፣ ያቺ ሰው ናት የምትላከው። እና የሆነ ሰዓት ላይ እሱንም የምናገረው ነገር ነበር ማለት therapy እዚህ አዲስ አበባ መታ የተሻለ ነገር ብንሞክር የሚል። እኔ ተስፋ አልቆረጥኩም፣ የእነሱን ያህል ተስፋ አልቆረጥኩም ነበር እስከ መጨረሻው ድረስ። እና በተቻለ አቅም እስቲ እያልኩ ለምን ነበረ እዚህ ብንወስዳት እንዲህ ብናደርግ እላለሁ። እኔ ብቻ ነኝ የምለው እንጂ ሌላው ማንም እሺ ሁሉም ይሰማል፣ ግን የለም እሱ ስልኬ ላይ አረሳ ከእሱ ጋር መነጋገርም አልፈልግም እና እስቲ ንገሩት እል ነበር።
እንዲያግዘኝ።
አዎ፣ ተከራዮች ናቸው በጣም የሚረዱኝ። ጎረቤት በተለይ በስመ አብ በቃ እኔ እውነት በቃል ራሱ ማመሰግንበት ቃል የለኝም። በጣም ነበር የሚረዱን እና እሷ ናት የምትላከው፣ ሁሌ ትመጣለች።
ይቺ እሷ ማነች አልሽኝ?
የእህቷ ልጅ።
የእህቷ ልጅ አለች።
ልጅ ናት። እንግዲህ ከኔ ወስዳ ለእነሱም እንደምትል የማውቀው ነገር ምንም የለም። እንዲህ ነው ብዬ መናገር የምችለው እና ግን አንድ ሰራተኛ ነበረች አጋዥ ሆና እኛ ቤት የምትሰራ እና እናቴን አመት ከ6 ወር ከኔ እኩል ነው ያስታመመችልኝ። በጣም ጥሩ ሰው ናት። በእድሜም ትንሽ ተለቅ የምትል ስለሆነ ተጠራጠረች። አንቺ በደወልሽበት ቁጥር ብቻ ለምን ትመጣለች የሚል ነገር ውስጧን የሆነ ነገር ተሰማት እና የሆነ ነገር አለ እንፈትን የሚል ነገር አነሳችልኝ። እሺ ሳያማት ሌሊቱን በጣም አሟት ነበር ብለን ጠዋት በጠዋት ደወልን 12 ሰዓት ላይ ተኩል ላይ ሴት መጣች። በኋላ በጣም ተናደድኩኝና እኔ የምናገረውን ነገር ስላላመኑኝ ነው አንቺን የላኩሽ አልኳት። ምንም ሌላ ትርፍ ቃል እንኳን
እሷ ልታስታምም ነው የምትመጣው ወይስ ለማየት ነው የምትመጣው?
ምንም ለማየት ብቻ፣ ሁኔታውን ለማየት ነው የምትመጣው።
እንጂ ሌሎቹ አይመጡም።
ማንም ነገር በቃ እሷ ናት የምትመጣው። በኋላ እውነቱን አይ እኔ እንዲሁ ላያት ነው አለች። እመቤታችንን በጣም ነው የምትወደው እና መጽሐፍ ቅዱስ ቁጭ አድርጌ እኔም እመቤታችን አገልጋይ ነበርኩኝ። ይኸው መጽሐፍ ቅዱስ ላይ ምቺና አልተላኩም በይኝ ስል በቃ ይቅርታ አድርጊልኝ ሂጂ፣ ውሸት ነው ይሄኔ ወይ ደክማ ነው እያሉኝ ነው አለችኝ። ከዛ በኋላ አቆምኩኝ። ሰዎች ገንዘብ ሲሰጡ የሆነ ነገር ሲያደርጉ ለራሴ መሞከር ጀመርኩኝ።
ምን?
ከሕክምና ባለሙያዎች ጋር የተነጋገርኩኝ የቤት ውስጥ ራሴ ማድረግ የምችለውን ነገር ማድረግ፣ እዛ ወሊሶ ውስጥ ያሉ ደግሞ አንዳንድ ሐኪሞችን እያማከርኩ እዛው እነሱ ጋር ማመላለስ ነበር። ያንን አደረኩኝ። ጸበልም እንደዚሁ ከአንድ ተከራይ ያለች እሷ በተለይ በቃ አራስ ናት፣ ልጇን ጥላ ነበር ከኔ ጋር እየተሸከመቻት እንትን ስትል የነበረው እና ጸበልም እየሞከርኩ ምናምን እያልኩኝ እንትን ማለት ጀመርኩኝ እና በዛ መካከል እኔን አመመኝ። ጥርሴ በጣም እባጭ መግል ይይዛል።
Okay፣ እዛ እሳቸውም ታመዋል።
አዎ፣ እኔ መግል እንዴት እንደሚሆን አላውቅም። አፈነደዋለሁ በአልኮል ስጠርግ ምናምን ይተዋል፣ ይጠፋል። ለሁለት ቀን ለሶስት ቀን።
ውስጡ ነው የሚይዘው?
አዎ፣ በዚህ ዳር ነው የጀመረው። እና ፊቴ ይጠቁራል፣ ፀጉሬ እንደ መብነን ነገር አመጣ። በጣም በቃ ከዛ አሁን ካለሁበት በጣም ከስቼ ወደ 40 ኪሎ ሁሉ ገባሁኝ። በጣም የሚያስደነግጥ መክሳት፣ ሰው እያየኝ ሁሉ ይደነግጣል። እየተቀየርኩኝ መጣሁኝ። ማንሳትም ብዙ በቃ በጣም ታመምኩኝ የመጨረሻ። እና በዚህ መካከል ለሕክምና አንድ ጓደኛ አለች፣ አበልጅም ነን፣ አረብ ሀገር ነው የምትኖረው። ነገርኳት ለሷ። እግዚአብሔር ይመስገን ምናልባት እሷን የጣለልኝ ለመልካም ነው ብዬ የማምነው እና መስከረም ታደሰ ትባላለች። ወዲያውኑ እሷ ናት 70,000 ብር ልካ ታይ አለች። ከራሷ ላይ ነው 70,000 ብር የሰጠችኝ። ሄድኩኝና አንዳንድ ምርመራ አድርጉኝ፣ ምንም የሚታይ ነገር የለም የሚባልም ነገር የለም። ግራ ገባኝ። ማለት ጥርሴ ነው እንዳለ ላፈነደዋለሁ ይጠፋል፣ እሱ ችግር የለም። ግን በጆሮዬ የሚመጣ ፈሳሽ ነበር። አንዳንዴ አፌ በጣም ይሸታል። ሰው አስጠጋው።
ኢንፌክሽኑ።
አዎ፣ በጣም ነው ሽታ አስጠጋው። ሰውነት በቃ ምንም የሚያደርገኝ ራሴ ስቼ የምወድቅበት ቀን አለ። ሰውነቴ በጣም የሚያቃጣ አቃጥሎኝ ምናምን ሲሚንቶ ላይ የሚተኛበትም ቀን ነበረ። በዚህ መካከል እሷን ተሸክሜም ወደዚህ ወደዛ እላለሁኝ። በዚሁ መሀል የሆነ ሰዓት ላይ በቃ አልቻልኩም። በጣም ታመምኩኝ። አዲስ አበባ መጣሁ።
እሳቸው?
እሷን ትቼ ነው የመጣሁት። 2 ወር ያክል ወር ከምናምን ጓደኛ ያለች በጣም ወዳት አብረን እዚህ በነበርኩበት ሰዓት ላይ አብረን ተከራይተን እንኖር ነበረ እና ለ7 ዓመት አንድ ቤት ነው የኖርነው። ሌሊሴ ታምሩ ትባላለች። አንድ ላይ ገብተን እሷ ጋር መጣሁ። እሷ ያው የተለያየ ስራ ነው የምትሰራው፣ ተሯርጣ የምታድረው። አንድ ወር ከኔ ጋር ነው ትምህርት ስራዋን አቁማ ሁሉን ነገር አቁማ እኔን ማስታመም ጀመረች። ይሄ ሲሆን እኔ ተከራይቼ የምኖርበት ሰፈር ውስጥ ዘመዶች አሉ። እዛ መሆኔንም ያውቃሉ። ምንድን ነው ብሎ የሚጠይቀኝ በፊት እሷ በህይወት እሷ ጤነኛ በነበረችበት ሰዓት ላይ የሆነ ነገር አመማት እንኳን ቢባል ይደርሱ ነበር፣ ይንሰፈሰፉ ነበር። ከዛ በኋላ ግን ስልኬንም የሚያነሳ የለም ምናምን ብዙ ነገሮች ግን እየተቀየሩ መጡ። በጣም ብዙ ነገር እና በሁለተኛው ወር ላይ ፊት ያበጠ ሙሉ አይኔም ተከደነ ምን አለ ምንም እንትን አላልኩም እና እዛው አካባቢ የነበረ ክሊኒክ አለ የግል እና ዶክተሩ ጎበዝ ነው፣ የመንግስት ላይ ነው የሚሰራው። ሄድኩኝ፣ ያቀኛል ብዙ ጊዜ እዛ አዲስ አበባ በነበርኩበት እዛ ነው የምታየው እና ሄድኩኝ፣ አወራሁት። ግራ ገባው። ምንም ሙሉ ምርመራ ተደርጎ ራሱ እንዲህ ምን የሚል ነገር
የሚገኝ ነገር የለም።
ለእባጩ መድኃኒት ሰጠኝና ልክ እባጩ ሲጠፋ ደግሞ ይሄ ሙሉ ሙሉ አፌ ውስጥ ድዴ ላይ እንደ ውሃ እንደ መቋጠር ነገር ያንን አላፈነዳም አለ። በጣም የዛ ሰዓት ላይ ተጠራጠረ እና እስቲ ቤተሰብ ካለ ዘመድ ምናምን አለ። እኔ ምንም የለኝም አልኩት። በቃ ምንም የለኝም፣ የምትነግረኝን ነገር ለእኔ ንገረኝ እንጂ ምንም የምጠራውም ሰው ስለሌለ ብቻዬን ነኝ። እነሱ ክፍለ ሀገር ናቸው። አወራሁት በግልጽ እና ካንሰር ተመርምረሽ ታውቂያለሽ አለኝ። እብደት እኔ እንጃ የተሰማኝን ስሜት አላውቅም። ማለት ከድንጋጤ ጋር ይሁን ከምንም ጋር ይሁን ድብልቅ ስል ሳኩኝ። በጣም ነው የሳኩት። እስቲ ለማንኛውም አለና ምርመራ አዘዘልኝ እና እዛው እሱ ጋር ነበር ምርመራ አዘዘልኝ። እኔ ቀረሁኝ ውጤት ለመውሰድ።
ፈራሽ?
አልሄድኩም። በቃ አልሄድኩም እና ለካ እሱ በጣም እንትን ብሎ ስለነበረ በተለያየ ስልክ አስደውሎ በግድ ነው እንድመጣ ያደረገው። ወደ ራሱ እንድመለስ አደረገ። እኔ እኮ ካንሰር ነው አላልኩሽም፣ ምልክት ሊሆን ይችላል ነው ከምትነግሪኝ ከሰውነት ከብዙ ነገር ጥርጣሬ ነው እና ቁስሉንም ማጽዳት ማፈንዳት ያልፈለግኩት ለዛ ነው አለ። ግን ወደ መንግስት ልላክሻል እሱ የሚሰራበት እና እጄን ይዞ ነው እስከ መጨረሻ አሁን እስካለሁበት ድረስ ነርሶች ጋር በመሆን አንድ ቦታ አይደለም በጣም ብዙ ቦታ ታየሁኝ። በጣም እስከ 6 ወር ያክል ይሄ ነው የሚባል ነገር አልተገኘም ነበር።
ምንም
ከየት በኩል ነው የሚመጣው የሚል ነገር ፍሳሽ ከጆሮ የሚወሰዳል፣ ምንም የሚደረግ ነገር ከአፍንጫ ሁሉ ይወስዳሉ። ምንም በቃ እንትን አይሉም እና መጨረሻ ላይ መድኃኒት እንትን እያለ ሲመጣ ይሄ ድዴ ላይ እየቀላ መጣና ማስታወቅ ጀመረ። እስቲ የጥርስ ሐኪም ቤት ተባለ። የጥርስ ሐኪም ጋር ሲሄድ ግን እባጮች ሰባት ቦታ እባጭ ነበረ ከጥርሱ ጋር ተያይዞ ማለት ነው። እባጩ ቶሎ መውጣት አለበት አለ እሱ። ዝም ብሎ ሕክምና ቦታ ሳይሆን የተሻለ የምትይው ከዚህ በፊት የት ታይተሻል ሲል እንዲህ ነገርኩት። እንዲህ ዶክተር ቤት ከታይቼ ነበር እና ልጁ ማስጠንቀቂያ ሰጥቶኛል። እዛ የሚሰራው ልጅ እኔ እንደዚህ ይሆናል አላልኩም አለ። ከካንሰር እግዚአብሔር ለትንሽ ነው በቃ ማለት ይቻላል። ትንሽ አመርቅዟል አለ። ማመርቀዝ ነበረው እና የማመርቀዙ እንትን ነው በጆሮ እስከ መምጣት ድረስ የደረሰው አለ። ለእሱ መድኃኒቶች መከላከያ በጣም በደም ስርም ምናምን ለአመት ከምናምን ነበር ሶስት እየነበረ የተከታተልኩ፣ አሁንም እየተከታተልኩ ነው። ምናልባት ድጋሚ ወደ ደም ካንሰርነት እንዳይሆን እየተባለ ይፈራሉ።
እንዳይመጣ
ለዛ ምርመራዎች ያደርጉልኛል። አሁን በየጊዜው
ይሰማሻል? አሁንም ህመሙ አለ? ጥርስሽ የለም አብዛኛው?
ወደ ሰባት ቦታ ወጣ፣ ተሞረደ እንዳለ።
ተሞረደ።
ሌላኛው ሞርደዋለች እንዳለ ከወጣ በኋላ የተቀሩትን ተሞርዷል።
ምን እኩል እንዲሆኑ ነው?
ለመትከል ነበረ። ሁለተኛ ዙር እንግዲህ ሴት ደግሞ ወደ 400,000 ብር ነው የተጠየቀው።
ለመትከል።
ለመትከል ሙሉ ለመስራት ሙሉ መውጣት ነበረበት።
ሙሉ እንዳለ ረግፎ።
በቃ መውጣት ነበረበት መግባት። አዎ፣ ምክንያቱም ድዴን ሙሉ ለሙሉ እንትን እያደረገው መጥቷል።
ጥርስሽ እያበላሸው ነው።
እያበላሸው ኢንፌክሽን እየሆነ እያመረቀዘ እያመረቀዘ ይዟል። በሰዓቱ እንግዲህ ወዲያው ያን እሱ ያንን ነገር አመቻቸልኝ። ሕክምና ማስረጃ እንዳስወጣ ምን ማድረግ አለብሽ አለ። ጓደኞቼ ተባበሩ በጣም። ወዲያው ስነግራቸው ደነገጡ። አሁን የምልሽም ጓደኛዬ ከአረብ ሀገር መጣች። እሷ ግዴታ ወደ ወልሾ መመለስ አለብሽ አለች። እሷ ወደ ወልሾ ተመለሺ፣ እኛ በቃ ዞረን የተቻለን እንሰበስባለን አሉ። በመኪና 2 ቀን ምናምን ተለመነልኝ። በዚህ መሀል የወሊሶ ልጆች ማህበር የሚል እዚሁ አዲስ አበባ የሚኖሩ ማህበሮች አሉና ደወሉልኝ። እነሱ case ኡን ነገርኳቸው። ይሄ እርዳታ ከተጀመረ በኋላ ይዘውኝ እንዴት በምን አይነት መንገድ እንርዳሽ አሉኝ። እኔ ሐኪም ወገን እናንተ ውሰዱኝ ያልኳቸው።
እናንተ አብራችሁኝ ሂዱ፣ ያለውን case በደንብ አይታችሁ ክፈሉልኝ፣ እዛው ለአንተ እኔ ምንም አልፈልግም፣ መዳን ነው የምፈልገው ነው ያልኳቸው። እና ይዘውኝ ሄዱ። ቅድሚያ 200,000 ብር ነው የተጠየቀው። 200,000 ብር ደግሞ ከዳነ በኋላ ይተከል ወይስ አይተከል የሚለውን ካልን በኋላ ስላሉ በዛ ሁኔታ ሕክምናዬን ጀመርኩኝ። እየተመላለስኩ እሷንም ሰው እርዳታ ሲል በዚህ መሀል ሆኜ እሷ እርዳታ በደንብ እየመጣ ሲመጣ እሷን ወደዚህ ይዣት መጣሁ።
እናትሽን?
አዎ።
ያው አያትሽ እናትሽ ነች። ያው ያው ቃሉ አያት እንላለን እንጂ።
አዎ፣ እናቴ ናት። እና ይዣት መጣሁኝ በቃ።
የት ይዘሽ መጣሽ?
እዚህ ሕክምና የተሻለ በቃ የማልገባበት ቦታ አልነበረም። ለራሴ ለእርዳታ ሰው የሚልክልኝን እኔ ለእሷን ነበር ይዤ የሚሄደው። እና የዚያት ወደዚህ ወደዛ ስንከራተት የሆነ ሰዓት ላይ እንኳን የሚደግፉኝ ተከራይ ነበር፣ አንድ ሰው ነበር። እና የመጨረሻ ላይ ወደዚህ ወደዛ ይዣት እየሄድኩ እንደሆነ ሲሰሙ አያቴን አስጠነቀቁት። እሱን ልትገላት ነው ወደዚህ እና ወደዛ ይዛት የምትሄደው አሉ። እና ከይዛት ከቤት እንዳትወጣ አሉ። የሆነ ቀን የመጨረሻ ሙከራ ላደርግ የመጀመሪያ አዲስ ህይወት የጀመረ የመጀመሪያ ሐኪም ቤት እዛ ይዣት እመለሳለሁ ስል ይዘሽ አትወጪም አለኝ እሱ። በቃ እሱ የሌለበትን አሳጫ ሰዓት ጠብቄ እንዴት እንደተሸከምኳት በሰዓቱ ምንም አላውቅም። ብቻ በወገቤ በሻርፕ ነው ተሸክሜ።
ከስተዋል፣ ቀንሰዋል፣ ችልሽ?
አልቀነሰችም። እንዴት እንዳነሳኋት ራሴም አላውቀውም። እና በቃ ተሸክሚያት ወገቤ መኪና ውስጥ አረኳት። የሰፈር ልጅ ነው ይዞ መጣ። እቃ ይዣለሁ፣ ብቻዬን ነኝ። በኋላ አንድ ያክስቴ ልጅ አለች፣ እሷ ያረፈች ታላቅ እህታቸው ልጅ ናት። መጣችልኝ። እሷ መጨረሻ ላይ እሷ ጋር ነው የደወልኩት። ከአቅሜ ማለት እንትንም ገብቶላት ነበር። የመጨረሻ ደረጃ ላይ በአፍንጫ ነበር ምግብ የምትወስደው። እና ሐኪሙ ጋር ገባኝ። የመጨረሻ የነገረኝ እሱ ነው። ሌላ ሰው የለም አለኝ። የለም እኔ ነኝ ያለሁት፣ ንገረኝ፣ ችግር የለውም አልኩት። እንዴት እንደቆምኩም አላውቅም። ከዚህ በኋላ ያው ይህን ያህል ጊዜ ቀራት ነው ያለኝ። ወደ ራስሽ እንትን በይ ተረጋጊ፣ ምንም የምናደርግላቸው ነገር የለም፣ ሙሉ ለሙሉ የጊዜ ብዛት ዳሚ እንትን እያለ መጥቷል። እና ያው ራሷንም ስታለች እና ይሄ ነገር ምንም እንትን የለውም፣ እዚህ የምታስተኙ ገንዘብ ከማውጣት ውጭ ተስፋ የሚያስቆርጥ ነው ምናምን ብሎ ነገረኝ።
Paralyze ሙሉ
በሰዓቱ የሚይዘውንም በቃ እንዴት እንደሆንኩ አላውቅም። አንድ ነርስ ነው በጥፊ ብሎ ያነቃኝ። ምንም በቃ እንደሆነ ምንም አላውቅም። ይዣት ወልሶ ስመለስ አላውቅም። ልክ እሷን ተሸክሜ ቤት አስገብቻት እኔ በማግስቱ ከአልጋ ላይ መነሳት አቃተኝ። ወገቤ ሰው ነው ያነሳኝ። እንደገና ሐኪም ቤት እዛ ወልሶ ስወሰድ የጡንቻ መኮማተር ነው ምናምን እና ወገብ ላይ ችግር ነበር አሉኝ። መድኃኒት ተሰጠኝ። ያው ለሰዓቱ መድኃኒቱ እንትን ብሎኛል፣ ግን እስካሁን ድረስ የወገብ ችግር አለ። አንዳንዴ ብዙ ሰዓት ስቀመጥ እንደገና ደግሞ የሆነ ነገር ካነሳው ብዙ ስራ ራሱ ይህን ቤት ውስጥ ከሰራሁ ምናምን ይነሳል
ህመሙ።
እንደዚህ ማለት አልችልም። እንደውም የተሻለ ስንቀሳቀስ ይሻላል፣ ግን የዛ ነው ያክል ደግሞ ማታ ህመም አለኝ። ማታ ማታ በቃ በጣም ትልቅ ህመም አለ። መጨረሻ ላይ እኔ ወደዚህ ተመልሼ በቃ ሕክምናዬን በስነ ስርዓቱ መከታተል ስለነበረብኝ ለአንዴና ለመጨረሻ ጊዜ ብዬ ለእሷ ለልጇ ይቀበለኝ ያልኩት፣ ህይወቷ እስካለ አንድም ቀን ትኑር ሁለትም ቀን ግን ይቁም ከጎንና ንገሩልኝ ያልኩኝ። ፈቃደኛ አልነበረም። በገንዘብም መደረግ ያለበትን ሁሉ ይደረግ አልኩኝ ምናምን። እኔ ስርዓቱን ጠብቄያለሁ፣ ለዘመድ ተናግሬያለሁ። ቀጥዬ ሽማግሌ አውጥቻለሁ። እዛ ወሊሶ የእሱ ጓደኞች የሆኑ የሀገር ሽማግሌዎች ሰብስቤ ቁጭ አድርጌ ንገሩልኝ። መጨረሻ ላይ ግን እኔ ቀብሯ ላይ አላስቆምም ነው ያልኩት። የሚያደርግ ከሆነ እንትናኑ ጠሩት፣ ያው ተስማማ። መጀመሪያ ይህን ይህን ያህል አስገባለሁኝ አለ። ዳይሬክተር ብሩን ለነሱ አልሰጥም አለ እና የሚያስፈልገውን ነገር አንድ ጓደኛው እዛው አለ፣ በእሱ account አስገባለሁ፣ እሱ የሚያስፈልገውን ነገር ያድርግ፣ እኔ ችግር የለም ብሎ ተስማምቶ ሄደ። አሁን እንግዲህ አስገባለሁ ባለበት ቀን ጓደኛው ስልክ ሲደውልለት አያነሳም። ይኸው አሁን ላስገባ ነው ይለዋል፣ አያስገባም። እንግዲህ በእኛ ጉዳይ አንድ ሌላ ሰው ሲቸገር ማለት ሶስት ጊዜ ነው ያ ሰው ከኔ ጋር ባንክ የሄደው፣ ይኸው አስገባው እያለው ማለት ነው። እኔ እንደማያስገባ ስለገባኝ ለዛ ሰው ጋሽ ያልኩት እኔ ይቅርታ አድርግልኝ ነግሬያለሁኝ፣ ለቅሶን እንዳይመጣ አሁኑኑ ንገሩት፣ ለዘመንም ነው ሁሉም የሆነ የዛን ቀን ችግር ቢፈጠር በእኔ እንዳታዝኑ አልኩ። ለእኔ ለጎረቤት ለተከራይ ቤት ውስጥ አጋዥ ሆና ለምትሰራው ልጅ ለእሷም እንደዚህ አደራ ብዬ ነው ለዚህ የመጣሁት። እና እግዚአብሔርን በጣም ጸልዬ የለመንኩት ነገር በቃ ሞቷን እንዳታሳይ፣ ምንም ስታርፍ እኔ እዛ ጋር መሆንን አልፈለኩም። እግዚአብሔርን በጣም የለመንኩት ነገር ቢኖር እሱ ነው። በጣም እዛ ጋር እንዳታረገኝ ነው ያልኩት። እኔ መጥቼ ገና በ2 ሳምንት ነው ምናምን ሕክምናዬ በአንድ ቀን እያረፍኩ አንድ ቀን፣ አንድ ቀን እያረፍኩ አንድ ቀን ጳውሎስ አለኝ፣ የካቲት አለኝ፣ እንደገና ደግሞ ዶክተር መቤት ጋር አለኝ። ሶስቱም ጋር ነበር የምከታተል የነበረው በተለያየ ነገር case ማለት ነው። እና አንዳንዴ ጥቁር አንበሳ ምናምን የምላክበትም ቀን አለ። አርሹ በቃ እንደዚህ ነው ቀን በቀን ወር ምናምን እንደዛ ነበር የማሳልፈው። እና ስታርፍ በቦታው አልነበርኩም። በኋላ ያው ለሕክምና ቦታ ነው ተደውሎ ቀጠሯን አራዝሙላት ምናምን ተባለ። ከዚህ ነው ጓደኞቼ ይዘውኝ የሄዱት። እሷ ያረፈች ቀን እኔ ቤት ውስጥ ያረኩላት ነገር ቢኖር በቃ የመጨረሻ ተስፋ በቆረጥኩ ጊዜ ከተመለስኩ በኋላ አስቆረብኳት። ስርዓቱን ሁሉ አሟልቼ አስቆረብኩኝ፣ እንድትቆርብ አደረግኩ። ማድረግ ያለብኝን ነገር በጎረቤት ምናምን ሁሉንም ጨራርሻለሁ። ስለዚህ የሚቆጨኝ ነገር የለም እና አይቆጨኝም። እኔ ምን አድርጌያለሁኝ። ከዛ በቃ የለቅሶ ቀን እኔ የሆነ መንገድ ላይ እየሄድኩኝ ተደወለና ግዴታ ዛሬ አትገባም ማደር አለባት ተባለ። ለምን ስል እሱ በሬ አርዳለሁ እናቴን በሬ አርጄ ነው የምሸኘው ብሏል። አበድኩኝ። የእውነት በቃ እንደ እብድ ነው ያደረገኝ። ይዞኝ ሄዶ ከዚህ ራይድ ስንት አራት አምስት ቦታ ነው ያቆመው። በቃ የሆነ ለምን ምክንያቱም እኔ ለሰው ስለተናገርኩ የሚመጣ አልመሰለኝም፣ እንዲመጣም አልፈልግም። እኔ ከልጆቹ እና ከባለቤቱ በስተቀር እሱን ማየት አልፈልግም ነው ያልኩት። ይህንን ሙሉ ለባለቤቱም ጭምር ነው የነገርኳት። አንቺ ልጆችሽን ችግር የለም ምክንያቱም እሷ የእሷን ያህል እሷ አሁን ግልጽ ነው የምነግርሽ፣ ስማር ደብቃ ብር ትልክልኛለች፣ ብዙ ነገር ይገባታል። ግን ሌላ ቀርቶ እሷን ምን ላድርግሽ፣ በቃ አቅሜ የቻለውን አደርጋለሁኝ። ቀን በቀን እየደወለች ነው የምትጠይቃት። ዛሬ እንዴት አደሩ፣ ምን አዲስ ነገር አለ እያለች ትጠይቀኛለች። የእሷን ያህል እንኳን አልጠየቀኝም። በስልኬ ላይ ደውሎ አያውቅም። እኔ ልጆችሽ እና አንቺን ችግር የለብኝም፣ እሱን ግን በፍጹም ማየት አልፈልግም ብዬ ተናግሬ ነበርና ያ ነገር ሲጨመርብኝ በሰዓቱ ብዙ ነገር ታመቄ ስለነበር በቃ የሆነ አላቅም፣ ራሴ እንዴት እንደደረስኩም አላቅም። ሰውም ያውቃል ሁኔታው ነው። ጎረቤት ምናምን በቃ በደንብ እንትን ልንል እንደምንችል ስላወቀ እኔን ነበር ሲጠብቁ የነበረው። እዛ ስደርስ 9 ሰዓት ሆኗል። ሆን ብሎ ፊት ለፊቴ ነው የመጣው። እኔን ነገር ለመፈለግ እንድጣላ ማለት ነው። አስወጡልኝ ብዬ ያዝኩት። ከዛ ሲይዘው ምን እንደተፈጠረ አላውቅም። ራሴን ሳትኩኝ፣ ሆስፒታል ገባሁ። እስከ ማታ አልነቃሁም። ከተቀበረች በኋላ ምንም አላውቅም። ሰው ነው ተሸክሞ ከሆስፒታል ግሉኮስ ተሰጠኝ፣ መድኃኒት ምናምን አሰጡኝ። ወደ ቤት ገባሁ። በሶስተኛው ቀን ወደ አዲስ አበባ እንድመለስ ነው የተደረገው። በጣም ታመምኩኝ።
Okay፣ ባሰ።
አልተቀመጥኩም እዛ ለቅሶንም እንደውም አልተቀመጥኩም። ቀብሯም ጋር አልሄድኩም፣ አልቻልኩም። በጣም ከዛ በኋላ ህመሜን የሚያባብስ ነገር ደግሞ ማድረግ ጀመርኩ፣ መጠጣት ጀመርኩ።
መጠጣት ጀመርኩ ለመደበቅ።
በቃ ምንም እንትን ማለት ስለ ጓደኛዬ ለቤት ኪራይ ብላ ለራሷ የምታስቀምጠውን ሁሉ እየወሰድኩባት እጠጣ ነበር። በቃ እሷም በጣም ነው ያሰቃየኋት ሆነ ከመጠን በላይ ማለት ነው። በቃ እቃዋን አውጥቼ ሁሉ እስከ መሸጥ ደረስኩኝ ጓደኛዬ ጋር ማለት ነው። እና በጣም ለመመወሰድ ያላረኩት ነገር የለም። ራሷን ነገር ታደርጋለች ብላ ደግሞ ስራዋን አቁማ ከኔ ጋር ቁጭ አለች ማለት ነው። እና ተራ በተራ ጓደኞቼ ይለምኑኛል ምናምን እና በቃ በጣም የመጨረሻ depression ውስጥ ገባሁኝ። የዛ ሰዓት ላይ over ሲሆንባቸው ወደ ሕክምና ነው የወሰዱኝ።
Okay፣ እዛም አልሄድሽም፣ ወደዛም አልሄድሽም?
አልሄድኩም። ለተወሰነ ጊዜ እንትን አላልኩም። ከዛ በኋላ ነው በቃ በግድ ሰው አንቺን ይፈልጋል ምናምን መባል ሲጀምር መሄድ ጀመርኩኝ። ሕክምና እንዲራዘም ተደረገና ወደዛ ተመለስኩኝ። ወደ ወልሽ ለቅሶ እኔም ብዙም አልተቀመጥኩም። እየተመላለስኩ ነው እንትን ያልኩትና መድኃኒት እዚሁ psychiatrist ጀመርኩኝ። መድኃኒት ተጀመረልኝ።
ለ depression ኑ?
አዎ፣ አሁንም ወስዳለሁ።
እውነትሽን ነው?
ማለት አንዳንዴ መተኛት አልችልም።
ምንድን ነው የሚሰማሽ?
ይጨንቀኛል። የሆነ ራስ የማጥፋት ስሜት ይመጣል። እናቴን የመጥላት ብዙም በቃ እንትን አይደለም። እሷ
እያሰብሽው ነው ያንን ነገር ወደ ኋላ እያሰብሽ ነው የተፈጠረውን ነገር?
አስባለሁ። በጣም ነው የማስበው እና የእሷን መሞት አለም እኔ አላውቅም ምንም እንትን ብሎና አርባዋ በእኔ ምክንያት ነው ሳይወጣ የቀረው እና አርባ ላይ ችግር ተፈጥሮ ነበር እና ያቺ ብልሽ ሴት ሰንበት ያላቸው እና 40 ቀኗን ጠብቃ ጠዋፍ ምናምን ገዝታ ሄደች እና ሆን ብለው ነው አርባዋን የማያወጡት አለች።
አልወጣም።
ጥላ ነሳች እና ጓደኞቼ በሰዓቱ ለእኔ ቢጤ ምናምን እየሰጡን ካህን እያበሉ ነበር እና
በራሳቸው መንገድ ግን ተደርጓል።
አዎ ተደርጓል። አይ ተደርጓል። እና ያኔ ረብሻ አነሳች። በማግስቱ ደግሞ እሱ የፍርድ ቤት ወረቀት ይዞ መጣ። የእናቴን ድርሻ ስጡኝ ብሎ ማለት ነው። አመት እራሱ አልሞላም። በኋላ ከመክሰስ ከፈለገ ይክሰሰን እንጂ እኔ አመት ሳይሞላው ምንም አይነት ሽምግልና አልቀበልም አለ ወንድ አያቴ።
አሀ፣ አባቱ አለ፣ አባቱ ነው ወንድ አያትሽ አባት።
የእንጀራ አባት ነው የሚሆነው ለእሱ። እና ከዛ እሱ ምንድን በቃ እኔ ያን ነገር ስለማልቀበል አለ። ያ ነገር ሲጨመር ደግሞ ለእኔ በጣም ከፍተኛ እንትን ሆነ እና ገላታለሁም ብሏል። ከለቅሶ ቤት ሲወጣ ያኔ አዋረደችኝ ሰው ፊት ለፊት፣ ስለዚህ ገላታለሁ፣ እኔ ባልገላት ልጆቼ ይገሏታል፣ እንዲገሏት እናደርጋለን እያሉ ነው ሁሉም የወጣው። በዛም የተነሳ በጣም ከፍተኛ ጥንቃቄ ነበር የሚደረግልኝ ለተወሰነ ጊዜ። በኋላ ያው ሰማንያዋን ደገስን። እኔ ጎረቤት ነው የደገስነው። ጎረቤት እኔ እንጃ እንደ ራሳቸው እንትን ነው ያወጡላት። 80 ላይ ዘመድ እንዳለ አልመጣም። ያው ወደሱ ወገን ሆኖ ማለት ነው። እኔ አልከፋኝም። እሷ በህይወት እያለች ብዙ ቁርቁሯት የምትናገራቸው ነገሮች አሉ። እኔ እስካለው ነው እንጂ እኮ አይምሰልሽ ትል ነበር ሁሌ ሁሌ። እሷ የምትናገራቸው እኔን ለማጠንከር ብላ መሄድ ያለብኝ መንገድ የምታረጋቸው ነገሮች ሁሉ ለምን ብዬ ስጠይቃት ለነገ ነው ትለኛለች ሁሌ። እኔ ወይ እሱ ካለ አያቴን ሁለታችን እስካለን ነው እንጂ ከዛ በኋላ ምን እንደሚመጣብሽ አታውቂም፣ ግን ቻዩ ያኔ ትላለች። እንደዚህ እንደምትቀብጪው አይደለም ትላለች ሁሌ።
ጸብ ነበራቸው? የሚነጋገሩት ነገር አለ? ይሄ አለመፈላለግ፣ አለመጠያየቅ፣ መጠላላት?
የለም። እኔ ራሴን እስከማውቅበት ደረጃ እንዲሁ በጎን ያለ ነገር ነው እንጂ ይሄን ያህል የለም።
ጭክን የሚያደርግ ነገር ምንድን ነው ብዬ ነው ግራ
ምን አለም ምንም አላውቅም። እዛን ያህል ምንም የሚገባኝ ነገር ራሱ እስካሁን የለም። ያኔ በቃ ለቅሶ ላይ ያ ነገር ነው የተፈጠረው። በዛው ነው የሄዱት። እኔ ሕክምናዬንም ቀጠልኩኝ። ያው በአመቱ ወደ 3 ሚሊዮን ብር ነው የጠየቀው። ምንድነው 3 ሚሊዮን ብር ሲጠይቅ እንደማንከፍል ያውቃል። እኔ እርዳታ እየተሰበሰበልኝ እንደሆነ ያውቃል። ከዛ በኋላ ምንድነው ያነሳው? እኔን ከውርስ ሙሉ ለሙሉ ከአያቴ ውርስ አላቃትም፣ የሚገባው እኩል ነው። የእነሱን ድርሻ ግን ከፍላቸዋለሁ፣ ቤቱን ለቀው ይውጡ ነው ያለው።
አባትሽንና አንቺን?
ሁለታችንም ማለት ነው። አላቀው መውጣት አለባቸው።
አይ ህግ አለ እኮ፣ ህግ የለም እንዴ? ምናልባት እኔ ስጠይቅሽ አሁን ጸብ አለ ምናምን ብዬ ስጠይቅሽ ወደኋላ ስመለስ አሁን ይሄን ፕሮግራም ሲያይ እርግጠኛ ነኝ እሱ ምን የምለው ነገር አለኝ ብሎ ይመጣል። እኛ ደግሞ ያው እንደ ሚዲያ ደግሞ የሁሉንም ሰው እንሰማለን፣ እናቀርባለን። ከዛ በኋላ ነው እንግዲህ ንግግሮች ብዙ ሊኖሩ ይችላሉ ብዬ ስለማስብ ነው ጸብ አለው የምልሽ። እሱም ሊመልስልኝ ይችላል መድረካችን ክፍት ስለሆነ። ከዛ በኋላ ውጡ አለ።
ከኔ ጋር ጸቡ የነበረው እንግዲህ በእሷ case ነው እንጂ በሌላ ምንም አይደለም።
ሌላ case የለም፣
ምንም የለም። እና ጥላቻ እንዳለ አውቃለሁ። ለምን እንደሆነ ግን እኔ አይገባኝም።
ዛሬም
ዛሬም ድረስ አይገባኝም። ከልጅነቴ ጀምሮ የሚያሳየኝ በቃላት ልጅ ናት ብሎ ለሰዎች የሚናገራቸው ነገሮች አሉ። ምክንያቱም ስለዛ አሁን ስላለንበት ክስ መሬት እንኳን ሲጠየቅ በተደጋጋሚ የሚናገረው ነገር አለ።
ምን?
እኔ አላውቃትም።
ዲቃላ የትም አምጥቶ ያሳደጓትን ነው የሚለው። ይሄንን ቃል በቃል ነው የሚናገረው። እኔ ትንሽ ሆኜ ማለት ነው። እና መወለዴ ኃጢአት ከሆነ አላውቅም እንግዲህ ፈልጌ አልመጣሁም፣ ፈልጌ እነሱን አሳድጉኝ አላልኩም። እኔ እና ለእኔ መልስ የሌለው ነገር ነው። እኔ በዘመድም ወይ በስጋ እንዲህ በመዋለድ ከተባለ ደግሞ የቀረ ነው ምን እና እሱ ነን። ማንም የለም።
የሉም ሌሎቹ?
ማንም የለም።
ማለት?
በቃ አጎቴ እሱ ነው፣ እኔ ነኝ፣ ሌላ የለም።
አዎ የለም ሌላ
እንጂ የእሱ ልጆች ናቸው። ከዛ ውጭ ማንም የለም። በዚህ ውስጥ በእሷ ስም መጠሪያ ውስጥ የሆነ ማንም የለም።
ምንድን ነው ምክንያቱ?
እንግዲህ አያቴ አሁን ሁለቱ ልጅ አልወለዱም።
ከጀርባ ያለው? ሁለቱም?
አዎ። አሁን
ስለዚህ ልጄ ብለው ያሳደጉት የልጅ ልጃቸውን ነው።
እኔን ብቻ ነው። እነሱ 50 ዓመት በፍቅር ነው የኖሩት።
በሳቸው ልጅ ነሽ። ሳይወልዱ?
በላይ ሳይወልዱ ከ50 ዓመት በላይ ነው አብረው የኖሩት። የ54ኛ ዓመታቸውን የምርቃት ቀን ነበር እንደውም አንድ ላይ እያይዤ ያከበርኩላቸው የተጋቡበትን።
Okay፣ እንጀራ አባቴ ነው ብለሽኛል። እንጀራ
አያትን።
እንጀራ አያት እሳቸው ልጅ አይደለም የአንቺ አባት?
አይደለም።
የእናትሽ ልጅ?
የእናቴ ልጅ።
እናትሽ ወልደዋል? አንድ ልጅ?
ወልዳለች። ሁለቱን ሌላ አልወለደችም።
ሁለት ወልደዋል። ወልደው ከዛ እኚህን አገቡ።
አዎ።
ከሌላ ሰው ወልደው ማለት ነው። እኚህን አገቡ።
አገባች።
ከእኚህ ጋር አልወለዱ።
አልወለዱም።
Okay።
ይሄ ነው በቃ ታሪኩ። ሌላ ምንም እንትን የለውም። እና እሱም ልጅ አንድ ልጅ ናት፣ ውጪ ናት፣ ሴት ልጅ ያለችው ከሌላ እንደዚህ የወለደው። ከዛ ውጪ እኔ ነኝ ያለሁት። ሁለቱ ደግሞ ያሳደጉት እኔም ብቻ ነው። ገና አራስ ሆኜ ነው የወሰዱኝ። በቃ እኔም እናቴ አባቴ የምለው እነሱ ነው፣ ሌላ ሰው የምለው የለም። እንግዲህ በዛ ውስጥ ስሜት ይሁን ጥላቻ ኑሮ አላውቅም። እና ብዙ ጊዜ እንደውም እኔ ነፃ ሆኜ ይሄን አድርግልኝ እለው ነበር እየደወልኩ፣ ግን አንድ ቀን አለኝ ብሎ የሚያውቅም።
አሁን ትደውያለሽ?
በጣም ሀብታም ነው አለው።
አለው።
ያጣ ሰው አይደለም። የተሻለ ኑሮም ያለው ነው። ይህን ያህል እንትን የሚል ሰው አይደለም። እኔንም ወስዶ ማሳደግ የሚችል ሰው ነው። እና ወንድ አያቴ በዚህ ውስጥ ነው እንግዲህ ልክ ከሱ ተጀምሮ የተወሰነ እኔም ሕክምና እየተመላለስኩ እያለ እሱም ታመመ።
ወንድ አያትሽ?
አዎ፣ ፕሮስቴት
ውይ።
ታመመ። ለእሱ በዛ ሁኔታ ውስጥ የሆነን ደግሞ ኦፕራሲዮን መሆን ከበደው። ክስ እንዴት አድርገሽ ትሄጃለሽ በሚል እሷም ያደረገችው እነዛ ያኔ ስምንተኛ ክፍል ሆኜ የሰጠችኝ ማስረጃዎች እዚህ ሙሉ ለሙሉ ነው ክዶ የተከራከረው። አራቱም ማስረጃ ለፍርድ ቤት ቀረበ። የሰው ማስረጃ አያስፈልገኝም አለ ዳኛው። ጋዜጣው ራሱ በቂ ነው ነበረ በሰዓቱ። ምክንያቱም እሷ እኔ ገና 6 ዓመት ልጅ ሆኜ ነው በጋዜጣ ያሳወጀችው።
ምን ብለው ነው ያሳወጁት?
ልጄ በመሞቱ የተነሳ የልጅ ልጁን የእሱን ልጅ እኔን እያሳደግኩ ነው ብላ ማለት ነው። እና አሳዳጊ መሆኗን ሞግዚት መሆኗን በጋዜጣ አሳውጃለች። ከዛ ደግሞ መልሳ ሁለተኛ ላይ ደግሞ በፍርድ ቤት አጸድቃለች። ወራሼ ናት፣ በልጄ ምትክ እሷ ወራሼ ናት፣ ሞግዚቷም ነኝ እኔ ሰልፍ ደግሞ ወራሽ ነኝ ብላ አጸድቃለች። መልሳ ደግሞ እንዲሁ ለቤተ ክርስቲያን አሳውቃለች።
አራት ጊዜ።
በቤተክርስቲያን በመንፈሳዊ ንስሐ አባታችን በተገኙበት ጎረቤቶች፣ የራሷን ጓደኞች፣ የእሱን ጓደኞች፣ ዘመድ፣ የእኔም ጓደኞች ሁለት ከኔ ጓደኞችም እንዲሁ ሁለት ሰው አስቀምጣ ምስክር ነው ኑዛዜ ያስቀመጠችው። እንደገና ይሄ በባህላዊ የሚባለው ቀበሌ ውስጥ በሚደረገውንም እንደዛው። ለምን ይሄን ሁሉ ስል እኔ ይሄን ሁሉ ብቻ ሳይሆን ሌላም ቢኖር እጨምራለሁ እስከ ማለት ትል ነበር ሁሌ። ያንን ነገር ወረቀቶች በጥንቃቄ ነበር የምታስቀምጠው። አንድ ሰው ጋር አይደለም፣ በጣም የምታምናቸው ጓደኞቿ ጋር ሁሉ አስቀምጣለች።
በታትኖታል።
በታትናለች። ሊያጠፋ ይችላል ትላለች ሁሌና አንድ ቦታ ሳይሆን ብዙ ሰው ጋር አስቀምጣለች። ያንን ሁሉ አስተካክላለች የሆነ ነገር ቢፈጠር። እና አሁን ላይ ቆሜ ሳስበው ይሄ ቀን እንደሚመጣ ታውቅ ነበር እላለሁኝ። እና ያንን ሁሉ ስላስቀመጠችልኝ ምንም እንትን አላልኩም። እኔና እሱ ነን የእሷን ድርሻ የተካፈልነው እና ተካፈልን።
ተካፈላችሁ?
ሂሳብ ያው በፍርድ ቤት ሲወራረድ ወደ 256,000 ብር ነው ምናምን ነው የመጣው።
በፍርድ ቤት? እሱም ወራሽ። ምኑ? ቤቱ ሲገመት?
ያ ግምት።
እሺ።
አዎ፣ ተወራርዶ ምናምን ሲመጣ ወደ 256,000 ብር መጣ። አሁን ያን ብር ለማግኘት በጣም እኔ እንጃ በቃ ከሱ ህመም ጋር ሌላ ጭንቀት ነበር ለእኔ ራሱ። በዛ የተነሳ ያው ሕክምናዬን አቋረጥኩኝ።
ቆይ፣ እዚህ ጋር አባትሽ አሉ?
አያቴ አለ እሱ አዎ፣ አለ።
እኮ አሁንም አሉ? እኮ እሳቸው እያሉ ነው ቤት ውስጥ?
ቤት ውስጥ እያለ ነው።
ቤቱ በቁማቸው ተሸጠ?
እኩል አልተሸጠም። እኩል ነው የተካፈልነው። እኩል ተካፍሎ ነው ብሩን እንሰጣለን እኛ ያለን።
እኩል ተካፍሎ ምኑን ሽያጩ የቤቱ ግምት?
የእሱ ድርሻ ይወጣል።
የቤቱ ግምት።
የቤቱ ግምት።
ቤቱን ይወስድና
እሱ የፈለገው እንደዛ ነበር። ቤቱን ወስዶ ለእኛ ግምት ለመስጠት ነበር። የእሷን ድርሻ ነው ሁለት ቦታ የምንካፈለው።
Okay፣ አዎ፣ የእናት
እንደዛ ሲሆን ምን ሆነ? የገንዘብ መጠኑ ወደ ወረደ።
ወረደ።
አዎ፣ ወደ 256,000 ብር መጣ። የዛ ሰዓት እንግዲህ እኔ ሕክምና ግዴታ ማቋረጥ ነበረብኝ።
ለምን?
ማለት ያው አንደኛ ገና 200,000 ብሩ ተከፍሎ ሕክምና እየታከምኩ ነው ለቅሶ የመጣው። ከዛ በኋላ ያው ማሰባሰቡም ወዲያው ከ3 ቀን በላይ አልተሰበሰበም አዎ፣ ወዲያው ነው የቆመው።
ገንዘብ።
ከውጭ ነበር በጣም እርዳታ የሚያደርጉት። አንድ እንደነገርኩሽ የግል ላይ ነው አብዛኛው ውጤት ምናምን ምርመራዎች የማደርገው እና በጣም ከባድ ነበረ። ወጪው በጣም ይከብድ ነበር እና በዛ የተነሳ ምንም እኛ እጅ ላይ የቀረ ነገር አልነበረም። እና ምንድን በቃ ቤቱን እንሽጥና አለን እኛ ሌላ የተሻለ ትንሽዬን ቤት ገዝተን ምናምን እያልን በነበረበት ሰዓት ላይ ምን ሆነ? አንድ ሰው አቶ ከበደ ይባላሉ። አንድ ሆቴል ላይ ተከራይተው ነው የሚሰሩት እና ንግድ ፍቃድ ከሲንቄ ባንክ ብድር የምናገኝበት መንገድ ተገኘ እና ግን ግዴታ ንግድ ፍቃድ ያስፈልጋል ተባለ። ወሊሶ ውስጥ ብዙዎቹን ባለሀብቶች አናግሯል። እሱ አያቴ የሀገር ሽማግሌ ነው፣ የታወቀ የሀገር ሽማግሌ ነው፣ በጣም ይታወቃል። በኋላ ይህ አቶ ከበደ ይባላሉ። እሳቸው እርስዎ ለምን ይህን ያህል መንገድ እስከ መውጣት የሚያደርስ ምንም ነገር የለም፣ 256,000 ደግሞ ቀላል ነው፣ እኔ እበደርልዎታለሁ አለና
ለእሱ ብሩን ሰጥቶ ቤቱ ሙሉ ለመያዝ?
No፣ ከባንክ ለብድር ለማግኘት።
እኮ ብድሩን ለማ?
ለእኛ፣ ለእሱ ድርሻው ለሚከፈለው።
እኮ ለእሱ ድርሻውን ይዞ እንዲሄድ።
እንዲሄድ ማለት።
እናንተ ቤታችሁን ይዛችሁ ለመቀመጥ።
ለመቀመጥ።
እሺ።
ሄዶ ተበደሩልን።
ተሰጠው።
አዎ፣ ተሰጠው፣ ሄደ።
ፈርሞ ወጣ።
ፈርሞ ወጣ።
እሺ።
እንግዲህ እሷ አሁን ኑዛዜ በምታስቀምጥበት ሰዓት ይሄን ቤት መጥቶ በእኔ ላይ የሚጠይቃት ከሆነ መሬት ገጠር ያለውን እኔ ስምንት ያክል
Okay፣ ገጠር አለ ቦታ ደግሞ የሳቸው።
በጣም ሰፊ አለ፣ ትልቅ። የሚገርምሽ ያ ሁሉ ንብረትም መሬትም ኖሮት እህል በጣም ብዙ ነው የሚያወጣው። እኔ አንድ ቀን እናቴ እንቻ አንድ ቁና ብሎ ሰጥቷት አያውቅም። 25 ኪሎ እንኳን ሸምተው ነው የሚበሉት ጤፍ። አንድ ቀን አንድ ቀን እሷም ጠይቀው አታውቅም። በእርግጥ ግን አንድ ቀን
አይ ልጅን እኮ መጠየቅ አያስፈልግም። ወላጅ ካለሽ
አንድ ቀን በአመት እህቷ ናት እንደው የምትሰጣት። እህቷም እንደዚሁ መሬት አላት፣ ግን እሷ ናት እንደው የምትሰጣት። የእሷ ታናሽ እህት አለች። እሷ ናት በአመት በአመት ትሰጠናለች። እሷ የምትሰጠውን ያክል ከእሷ እጥፍ ድርብ እያስገባ ሰጥቷት አያውቅም። ለምን ሲባል ያቺ ልጅና ያ ሰውዬ ይበላል ነበር የሚላል።
ከባድ ነው ግን።
እና ምንም እንትን ብለን ግን እንደዛም ሆኖ እንግዲህ ቤስቲ ሲመጣ እሷም ጋር ምናምን ማንም ይሄን እንትን የሚል ይሄን የሚሰማው ሰው የለም። እኔ ነኝ ካደግኩ በኋላ ያ ነገር ለምንም የሚባለው ነገር ውስጥ የመጣው እና ራሴን ካወቅኩ በኋላ ስለ ማንነቴ ስለ ብዙ ነገሮች ማወቅ ከጀመርኩ በኋላ ነው እየተሰማኝ የመጣው። ግን ለእሷ ስል ደግሞ ዝም እል ነበር። ፈለገውን ተናግሯ ሲሄድ ምናምን ዝም ነው የምለው። እውጥ ነበር በቃ እችለዋለሁ። ምንም እንትን የምለው ነገር የለም እና ያ ሁሉ አለፈ፣ ተከፈለው፣ ሄደ። እኔም ሕክምና መጨረሻ አናገርኳቸው። ሁለተኛውን ዙር ከፍዬ መቀጠል አልችልም፣ እጄ ላይ ምንም የለም፣ ግን አደጋ ከሚያመጣብኝ ከሆነስ ነው ያልኳት።
ለማ?
ለዶክተር መቤት።
እሺ።
ችግር የሚያመጣ ከሆነ ምስል ክፍት መቀመጥ ይችላል፣ ግን ይሄን ያህል ጊዜ ነው አለን፣ ግን ሌላ ሕክምና መንግስት ላይ የምታገኝበት ስል እሱን እየተከታተልኩ ነው አልኩኝ። ክትትልም ስላለኝ አላውቀውም፣ ግን እባጭ ድጋሚ ከፈጠረ አይታወቅም ማለች እንዲህ ማበጡ ምናምን መጀመሪያ የነበረው ነገር ካለ ብላ እንትን አለች።
Check ታደርጊዋለሽ ሁሌ?
አዎ፣ በየጊዜው አሁንም አደርጋለሁ። የተወሰነ ነው ያው በ3 ወር ወይ በ6 ወር አንዳንዴም የተሆነ ነገር ሲታይም በወር በወር የምመላለስበትም ወቅት አለ እና እንዲህ አይነት ሁኔታ ላይ ነኝ።
Check up።
በዚህ ሁኔታ ውስጥ ሆኜ ነው እንግዲህ ሁለት ጊዜ ግድያ ሙከራው የተካሄደው።
ማን ነው እሱ?
አላውቅም።
የት ነው?
አንዱ ከሕክምና ወጥቼ ኤምባሲው አካባቢ ነው።
የት ኤምባሲ?
ሚናሮል አካባቢ።
ሚናሮ?
ሚናሮል ህንጻ።
እሺ።
ምንድን ነው እንግሊዝ ኤምባሲው ጋር ማለት ነው። እኔ የዛን ቀን ዝናብ ነው እየዘነበ ስለነበር እኔ አላስተዋልኩም እና ወደ ወሊሶ ለመመለስ ብዬ በቃ እየተቻኮልኩኝ ነው እና እኔ ራሴ በሌላ ቀን እንደማይቆም አውቃለሁ። ተሻግሬ ነው ወይ ወደ መገናኛ ሄጄ ነበር አውቶቡስ ተራን ታክሲ የሚይዘው እና ከዛ ወጥቼ ወደ ታች እየወረኩኝ ወደ መሻገሪያው ሊሄድ ነው እና አውቶቡስ ተራ አውቶቡስ ተራ እያለ ይጠራል። የተወሰኑ ሰዎች ደግሞ ታክሲ ውስጥ አሉ።
እሺ።
እና ልክ ልገባ ስል ውሃ አለ እንደዚህ፣ ውሃውን ለመዘልዬ ለመግባት ነው ሀሳቤ።
ወደ ታክሲው?
አዎ። ቶሎ ያዛት አለ አንደኛው ከውስጥ።
ከውስጥ ታክሲ ውስጥ አሉ?
አዎ። በቃ ሰዎች አሉ፣ ገቢና አንድ ሰው አለ። ከኋላ ግን የተወሰነ አለ፣ ግን አላስተዋልኳቸውም። ያዛት የሚል ድምፅ ብቻ ነው የሰማሁት።
ያዙሽ?
እጄን የያዘኝ፣ ስልኬን በእጄ ይዣለሁ። እንትን እንዲህ ስል ሲያሞላልጨኝ እጅ ስልኬን ነው የወደቀው። የዛ ሰዓት ላይ ወደ ኋላ ሮጥኩኝ እና ጫማ የሚጠርጉ ሰዎች ቁጭ ብለዋል፣ እንደ ተጠልለው ቆመዋል። ወደዛ ጥግ ሌባ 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 አሉና ወደ እኔ ሮጡ። እነዛ ጫማ የሚጠርጉት ወደ እኔ ሲሮጡ ደንግጫለሁኝ። አንደኛው ሊስትሮ ወደ ራሱ ሳብ አደረገኝና እዚህ አካባቢ ሌባ እንደዚህ አይነት ነገር እኮ ተጀምሯል አለኝ።
ሌብነት ነው?
የመሰለኝ የእውነት እንደዛ ነው።
Okay፣ ግድያ ሙከራ አልመሰለሽም?
አልመቃ ማለት ጠልፎ ሊወስዱኝ እንደነበረ ምናምን አላውቅም፣ ግን በሰዓቱ በቃ ስልኬም ጠፋ፣ ውሃ ውስጥ ገባ፣ ተበላሸ፣ ጠፋ፣ አልተገኘም።
ወሰዱት።
በዛ ውሃ ውስጥ ነው አንስተን fail እንትን አደረገ፣ ጣልኩት። ስልኩ ምንም ለመሸጥ ራሱ ድጋሚ ማሰራት ራሱ የምትችይው አይደለም። ቤት ከዛ በኋላ ነው የሰማሁት።
በምን አወቅሽ ግድያ ሙከራ መሆኑን? በምን ምክንያት?
ከዛ በኋላ እንግዲህ ምን ሆነ? ይሄ እንግዲህ ሲሆን ፍርድ የገጠሪው መሬት ክስ ጀምሬያለሁ።
Okay፣ የቤቱ case አለ።
አለቀና አንጣ ብዬ ጠየቅኩኝ።
የመሬቱን አንጣልሹ?
አሁን እንግዲህ በዛ ሰዓት ነው ይሄ ክስ ሄደ። ገና አልተወሰነም፣ ውሳኔ አላገኘም። 2015 ማለት ነው።
እሺ።
ሁለተኛ ላይ ሰፈር ውስጥ ማታ ነው፣ ወደ 1 ሰዓት ነው ምናምን አካባቢ ላይ እዛው አዎ።
እዛው?
ወደ ቤት ልገባ ስል የሆነ እብድ ከኋላ ነው፣ እንደ እብድ ነው የለበሰው። እንግዲህ እንደ እብድ ነው የለበሰው፣ ግን ስለት ይዟል። ስለቱን ብቻ ነው ያገኘነው። የሆነ ልጅ ከታች ሰው ሲደርስ ብቻ ደንግጬ ጮኬ ነው ወደ ግቢ ዘልዬ የገባሁት። ግቢ ክፍት ነው። ስገባ ግን ሮጠ፣ ተመልሶ ወደኋላ ነው የሮጠው። ሰፈር ውስጥ የነበሩ ልጆች አሉ። ተከራዮቹን ጠራው፣ father ም ወጣ። የለም፣ የት እንደገባ አናውቅም።
አንቺ ላይ ብቻ ነው ወይስ አያትሽ ላይም ነው ግድያ ሙከራው?
እኔ ብቻ ነኝ።
ጥያቄው የአያትሽም ነው? ጥያቄው?
እሱን ከእሱ ጋር ምንም አይገናኙም፣ ግን ያው እሱንም ይፈልገዋል፣ በዚሁ case እንደሚፈልገው አውቃለሁ። ከዛ በኋላ ምን አይነት ነገር መምጣት ጀመር። ሰዎች ራስሽን ጠብቂ ማለት ጀመሩ። አንድ ሰው አይደለም።
እርግጠኛ ነሽ እሱ እንደሆነ ግድያ ሙከራ ማድረጉን? ወሬ ነው ወይስ እርግጠኛ ነሽ?
ከዛ ውጪ ማንም ሊሆን አይችልም። ከእኔ ጋር አዎ ግምቴ ነው።
ግምትሽ ነው?
ማንም ሰው ሊሆን የሚችልበት ነገር የለም። ምክንያቱም ቃል በቃል እኔ ባልገላት ልጆቼ እንዲገሏት አደርጓለሁ ብሎ ተናግሯል። ለቅሶ ላይ አስገድላታለሁ ምናምን የሚል ነገር በጣም ነበረ። ሰዎችም እንደዚሁ በተደጋጋሚ አንቺ ልጅ ራስሽን ጠብቂ አታምሺ፣ በጣም እየተደራረበ መጣ። በጣም ያ ሁሉ እየተነገረኝ ግን እኔ ብዙም እንትን የምለው ነገር የለም። የመጨረሻ ደረጃ ግን ልክ ውሳኔ እንደተወሰነ ነሐሴ ውስጥ ነው፣ ነሐሴ 15።
ተወሰነልሽ?
አዎ። ተፈረደ።
ምን ተወሰነ?
ለእኔ ነው እኩል ነው የተፈረደው።
እኩል ተካፈሉ።
አዎ፣ የአባቷን ድርሻ የማግኘት መብት አላት ተባለ፣ ተፈረደ። እኩል ነው የተፈረደው እና ክፍል ሌላ ቀርቶ ምስክር እንዳላቀርብ ራሱ በጣም ከፍተኛ ጫና ነበረው። ክስ ሂደቱ ላይ የሚገርምሽ እኔ እግዚአብሔር ነው የመሰከረልኝ ማለት እችላለሁኝ። ምን ሆነ? የምስክሮች ቀን እንኳን ምንድን ነው ያደረገው? ሶስት ሰዎች ነው፣ እሱ ወደ አራት ነው ምናምን ያቀረበው፣ እኔ ሶስት ነው ያቀረብኩት። አንደኛው ምስክር አጠፋብኝ ሰዓቱ ሲደርስ።
ምን ስልኩን?
መጥቶ ከኛ ጋር በምን ይጥሩት አላውቅም፣ መጣው ብሎን ሄደ። ሄዶ ቀረ። ከዛ ዳኛ ጋር ገብተን የመጀመሪያ ምስክር መሀላ ፈጽመው የመጀመሪያ ምስክር ሲባል የለም፣ እዚሁ መጥቶ ነበር፣ የት እንደገባ አጣ ነው አለን እኛ። በኋላ እንደገና ትፈልጉትና ነው ተባለ። ፍለጋ ወጣን። ተመልሶ ሲመጣ ግን የሰጠው ምስክርነት ላይ አይ በልተብዬ ነው አይነት ነገር ነው የተናገረው። ሁለቱም ምስክሮች ያውቁኛል፣ የሚያውቁትን ነገር እውነታውን የተናገሩት። የእሱ ምስክሮች ሲገቡ ሁሉም ለእኔ ነው የመሰከሩት።
Case ኡን ያውቃሉ፣ ገብቷቸዋል።
በደንብ ያውቃሉ case ኡን። አራቱም ምስክሮች አንድ አንድ ቃል ነው የሰጡት።
እናውቃለን።
ልጅቷን አናውቃትም፣ በስም ነው የምናውቃት። አንዳንዶቹ ትንሽ ሆና ነው የምናውቃት፣ እንደዚህ አድጋ አይደለም። ከዛ ውጭ ግን አሁን የተባለችው ልጅ አባት የእሱ ወንድም ነው። እናታቸው የወለደችው እነዚህም ሰዎች ያሏቸው ሁለቱም ብቻ ነው፣ ሌላ ሰው የለም። ይሄንን ነበር ፍርድ ቤቱም የሚፈልገው ይሄንን ነበረ። መሬት ግብርናዎች ሄዶ በሚያጣሩበት ወቅት ስለ መሬቱ አመጣጥ ስለ እያንዳንዱ ነገር ሲጣራ ሁሉም ጋር በቃ ትክክለኛው ያለው ነገር ይሄ ነው። በኋላ እንግዲህ የእናቷን ድርሻ ስለተካፈልኩ ልትበቀለኝ ነው ብሎኛል። ብዙ ነገር ለፍርድ ቤቱ አቀረበ። ምንም እንትን እስከ ሰበር ሰሚ ችሎት ድረስ ነው ሄደው Case ዋ እስከዛ ድረስ እኔ አልተጠራሁም።
case ኡ።
የሚያስጠራኝ ነገር አልተገኘም። እሱ ላይ ነበር ሲወሰንበት የነበረው። ልክ ነው። ምንም የሚያከራክር ነገር የለውም።
ራሱ እየሄደ
አዎ፣ እሱ ላይ ነበር እየተወሰነበት የመጣው፣ እየተወሰነ እየተወሰነ የመጣው። እና መጨረሻ ውሳኔ ሲያገኝ ስሟን መጥቀስ አልፈልግም፣ ግን ዘመድ የሆነ ደወለችልኝ። ነሐሴ 2015 ነሐሴ ላይ ውሳኔው ተወስኖ ፍርድ ተገኝ እንትን ካለ በኋላ ደወለች። በማግስቱ ነው የደወለች። ትላንት ተፈረደልሽ ሰማሁ አለችኝ። አዎ አልኳት። ከዚህ በኋላ በጣም ራስሽን ጠብቂ አለችኝ። እርግጠኛ ሆኜ ሰው ገዝቷል ነው ያለችኝ። በሰዓቱ ብዙ እንደዚህ አይነት ማስረጃዎች በተደጋጋሚ እየመጡብኝ ሲሄድ ስልክ ማስረጃዎችን መያዝ ጀምሬ ነበር። Record። በጣም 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 ተጠንቀቂ ያለችኝ። በጣም አዲስ አበባ በተለይ ለሕክምና ስትመጪ ከሰው ጋር ወይ በፖሊስ እንጂ በፍጹም እንዳትንቀሳቀሽ ነው ያለችኝ።
እንዴ እስከ መቼ?
ማስጠንቀቂያ በጣም በጣም በቃ አበክራ ደጋግማ አደራ አለችኝ። የዛኔ በጣም የደነገጥኩት። ከዛ በኋላ በሳምንቱ ሽማግሌዎች ቤት መጡ።
ለምን?
ይሄንኑ ለማስጠንቀቅ እኔን። አንዳንድ እየሰማን ያላቸው ነገሮች አሉ፣ እያየን ያለናቸው ነገሮች አሉ። እኛ እዚህ ውስጥ አንገባም። እንደዚህ ነው፣ እኛ ለህይወታችን እንፈራለን። እከሌ እሷን ረዳ ቢባል ወይ ከጎኗ ቆመ ቢባል እኛ ልጆች አለን፣ ለልጆቻችን እንፈራለን፣ እንሰጋለን። ስለዚህ ግን ከቤት አትውጪ፣ ከቤት እንዳትወጪ ያለኛል። ከቤት even የምትበይውም ሰራተኛ ያላችሁ የለም፣ ሰራተኛ የለም፣ ከሌላችሁ እንዳታስገቡ።
የዚህን ያህል ተሳቆ ሰው እንዴት ይኖራል?
በቃ እንደዚህ የዚህን ያህል ነው ማስጠንቀቂያ የሰጡኝ ማለት ነው። እነዛ ሽማግሌዎች ከመጡ በኋላ ነገሮች እየተገጣጠሙልኝ መጡ። አዲስ አበባ ውስጥ ምን ሆነሽ ነበር አለኝ። ከዛ ውስጥ አንድ ሰው ማለት ነው ከመጡት መካከል አንድ ሰው አዲስ አበባ ምን ተፈጥሮ ነበር ታክሲ አካባቢ አለኝ። ማለት ያንን case የማውቀው እኔ ብቻ ነው፣ ሌላ ሰው ማንም አያውቅም። ሌባ ሊዘርፈኝ ነበር ነው ያልኩት ቤት ገብቼ እንጂ ምንም እንትን ያልኩት ነገር የለም። የዛ ሰዓት ላይ በቃ ደነገጥኩኝ። እዚህ አካባቢ የተለየ ፊት በቃ ብዙ ነገር እንትን እያለ ሲሄድ መውሰድ የነበረብኝን እርምጃዎች ራሴ መውሰድ ጀመርኩ።
ምን አደረግሽ? ቆይ መጀመሪያ ቦታውን ወሰደ፣ ተካፈላችሁ?
ተካፈልን።
ወሰድሽ ንብረትሽን?
ወሰድኩኝ።
ሸጥሽ?
አልሸጥኩም።
እዛው አለ?
እዛው ነው ያለው።
ምን እያሰራሽ?
የገጠር መሬት አይሸጥም።
እኮ እያሰራሽበት ነው?
እየሰራሁበትም አይደለም።
እና?
እስካሁን ድረስ እንዳላሰራ አድርጓል።
እሺ።
ያው እንግዲህ ምን አደረገ? ያንን ማስጠንቀቂያ ከሰጡኝ በኋላ ያው ለጎረቤት እየዞርኩ በእያንዳንዱ ቤት የተለየ ፊት ካላችሁ ካያችሁ ጠቁሙ፣ ወይ ስለኔ የሚያጣራ ሰው ወደዚህ አካባቢ ከመጣ አደራችሁ ማለት ጀመርኩኝ። እንደገና ቀበሌ፣ ከተማ ፖሊስ፣ ወረዳው ላይ
ወረቀት ይዘሽ አመለከትሽ? በወረቀት?
በማመልከት ብቻ። እና በማመልከት ብቻ ያንን ነገር አደረግኩኝ። እና ገጠርም ስመላለስ ከፖሊስ ጋር ስለምመላለስ አዎ።
ከፖሊስ ጋር? ሁሌም?
የትም ቦታ ሲሄድ።
አሁንም?
እስካሁን ላይ ጓደኞቼ ናቸው።
እሺ።
አበል መክፈል አቃተኝና ተውኩኝ። አምና ነው የተውኩት 2016 ላይ።
እሺ።
መጨረሻ ላይ እስከ ሰበር ላይ ሲሄድ ምን አደረገ? መሬቱን አልለቅም አሉ። የእሱን የሚያርሱ ሰዎች የነበሩት ማለት ነው።
ያንቺ መሬት?
አዎ፣ ለእኔ የደረሰኝን ድርሻ የሚያርሱ ሰዎች በጉልበት ወጥተው ነበር የሚያርሱት።
ያርሱበታል?
ያረሱ እያረሱ ይሰራሉ። ለእሱ ነው የሚያስገቡት።
አሁንም?
አሁንም። በኋላ እጅ ከፍንጅ ፖሊስ ይዤ ሄጄ አስያዝኳቸው። ሳሳስራቸው ሰበር ሄደና እገዳ አስወጥቶ ይዞ መጣ። እገዳ አስወጥቶ ይዞ መጣ። እገዳው ለ7 ወር ነው የቆየው። የሚገርመው ለ7 ወር ሶስት ቀጠሮ፣ ሶስቱንም ቀጠሮ ላይ አልተገኘም እሱ።
አውቆ ነው?
አውቆ ነው ሲቀር የነበረው። እሱ ምንድን ነው ተሰላችቼም ማስፈራሪያ እስከ ባለስልጣናት ስም እየጠራ ነበር የሚያስፈራራኝ።
እንድታቆም።
እነዛም ባለስልጣናት ራሱ በአካል ሄጄ አነጋግሬያለሁ። ከታሰርኩም ልታሰር፣ ከሞት ውጭ ምንም የሚመጣብኝ ነገር የለም። ለራሴ ግዴታ መፋለም አለብኝ። በቃ ራሴን አሳምኜ ስለሆነ የቆምኩት። ከዛ ውጭ የጓደኞቼ ልፋት ራሱ ያሳዝነኛል። በገንዘብ ራሱ ጓደኞቼ በህግ ብዙ ነገር በዚህ ውስጥ በተለይ ትልቁን ድርሻ የሚወስደው ጠበቃዬ ነው። በነፃ ነው የቆመልኝ።
እውነትሽን ነው።
አዎ።
በስመ አብ፣ የሚገርም ነው።
እስከ ዛሬ ድረስ በለጠ ፉርጋሳ ይባላል። በጣም ጎበዝ ነው። በጽሁፍ ደግሞ እንደዚሁ እዛው የጽሁፍ አማካሪ ደግሞ መንግስቱ የሚባል አለ። እሱ ደግሞ ጽሁፍ የሚሰራው እሱ ነው። እሱም ተቀብሎኝ አያውቅም አንድ ቀን እያንዳንዱን የክስ ጽሁፍ ሲጽፍልኝ ቢያንስ እስከ 5-6 ሺህ ብር ነው ከጽሁፍ የሚያገኙት። ከ1,000 ብር፣ ከ2,000፣ ከ3,000 ነው የሚያገኙት። ጎበዝ ነው። ፖሊስ ውስጥ አሉ ከሚሉት በጣም ጎበዝ፣ በጣም ተፈላጊ የሆነ ጠበቃ ነው እና በዛ ደረጃ ይረዳኛል ብዬ እንኳን እንትን አለም። ብዙ ሰው ጠበቃ እንዲያርጉኝ ምናምን ሲባል እሰማለሁ፣ ግን እጄን ይዞ ምንም አይመጣም እያለ ማለት ነው እስካሁኗ ሰዓት ድረስ ያለ ምንም ክፍያ
የሚገርም ነው በጣም። እንዲህ አይነት እኮ ይብዙልን እንደዚህ በጎ አድራጊዎች።
በጣም እግዚአብሔር ያክብርልኝ። ምን ብዬ እንደማመሰግነው አላውቅም። በህግ ሂደቶች ላይ ፖሊሶችን ከኔ ጋር እንዲሄዱ በማድረግ እያንዳንዷን ነገር ላይ ከፍተኛ ድጋፍ ነው ያደረገልኝ እና
በጣም ነው የሚገርመው። እና አሁን ምንድን ነው ያለው ደረጃ?
አሁን
አሁንም እንደዛው ነው?
መንቀሳቀስ ነው ያልቻልኩት።
አሁን አዲስ አበባም?
አሁን እየባሰ መጣ። አዲስ አበባ አልመጣም። ያው ሕክምናዬንም ካቋረጥኩ በኋላ
እዛው አሁን እዛው ወሊሶ ነሽ?
ወሊሶ ነው ያለሁት። ብመጣም ጓደኞቼ ናቸው፣ ደውላለሁኝ። ስልክም አልይዝም።
ለምን?
ቴሌ ውስጥ የሚያውቃቸው ሰዎች አሉ እና በዛም ሊያከታትለኝ ይችላል የሚል ፍራቻ ስለነበር ከፖሊሶች ይሄ ነገር ሲነገረኝ አቆምኩኝ ስልክ።
ስልክም communicate ማድረግ
አላውቅም ከማንም ጋር፣ even ጓደኞቼ ጋር ሄጄ።
አሁን በስልክ አይደለም የመጣሽው?
የተለያየ ስልክ ነው። በዛ ሰው አስቆሜ ወይ የሆነ እንትን ብዬ ነው የምደውለው ወይ ልጆች የምደውለው።
Location ያውቃል ብለሽ ነው?
አዎ።
Jesus፣ ይሄ እኮ በጣም ከባድ ስለላ መረብ ነው።
ፍራቻ አለኝ በጣም።
ሌላ የጠየቅሽው አካል የለም አዲስ አበባ ውስጥም ምንም የከለላ እንዲሰጥሽ?
የሴቶች የህግ ባለሙያ ቢሮ ሄጄ ነበር የሴቶች እና ምናልባት ተጠርቶ እጅ ጠብቋስ ምናምን የሚባል ነገር አለ። ያንን ነገር አዎ ሞክሬያለሁ። ከተማ ፖሊስ እዛ ወሊሶ እያለሁ ሁሉም የሚሰጥሽ ነገር አደጋ ግዴታ በቃ አንቺን ህግ ያንቺን እንትን ለማስጠበቅ ግዴታ ህግ እንትን ማለት አለበት።
መረጃ አዎ መረጃ።
የሆነ አደጋ ሊደርስብሽ
አዎ እሱ እኮ ነው። አንዳንድ ጊዜ እኮ እሱ ስህተት ነው በጣም።
በቃ ትልቁ ያቃተኝ እሱ ነው አሁን እንጂ ያልገባሁበት ቢሮ የለም፣ ያላንኳኳሁት የሚዲያ በር የለም።
አንዳንድ ጊዜ ቀርበሻል ከዚህ በፊት?
ሁሉም ቦታ አልቀረብኩም ነው የመቅረብ ሳይሆን ሄጄ አናግራቸዋለሁኝ።
አናግሩኝ።
ግን ያው በብሮድካስት ህግ ምናምን ተብሎ ነው የምመለሰው። የቤተሰብ case ላይ አንገባም ነው የምባለው። በዚህ case ወደዛ አንገባም የሚባል መልስ ይሰጠኛል። እንደዚሁ ደግሞ ተስፋ ሰጥቶኝ ምናምን ወይ interview አድርጎ ወይም ደግሞ ዝም የሚሉኝ ነው በተደጋጋሚ ከአምና ጀምሮ። እኔ አይደለሁም ጓደኞቼ ሁሉ።
በጣም ከባድ ነው። ምናልባት
ጓደኞቼ የተለያዩ ሁሉም በየራሱ ፊና ነበር የሚሞክረው እና የመጨረሻ ደረጃ ሲያቅተኝ በራሴ በፌስቡክ account ያሳለፍኩትን እያንዳንዷን ታሪክ ጽፌ ምናልባት በዘረፋ መልክ ይሁን በማንኛውም አይነት መንገድ አንዳች ነገር የግድያ ሙከራ አደጋ ቢደርስብኝ ይሄ ሰው ተጠያቂ እንደሆነ ህዝብ እንዲያውቅልኝ ብዬ 2000 የሚሆን ጓደኞች አሉኝ ፌስቡክ ላይ፣ ለእያንዳንዱ በእያንዳንዱ account ነው የላኩት ይሄንን ጽሁፍ ማለት ነው። እና ነገ የሆነ ነገር ከደረሰብኝ በኋላ ብትጮሁልኝ፣ ቲሸርት ብታሰሩ፣ RIP ብትሉ፣ ምን ብትሉ ለእኔ የሚጠቅመኝ ነገር የለም እና
ጩሁልኝ ነው።
አንድ ነገር ቢደርስብኝ ያለሁበት የህግ ሂደት ይሄ ስለሆነ ህግ ሂደቱንም እንዳልፈጽም እንዲህ እንዲህ ነገር እየተደረገ ስለሆነ እንድታውቁልኝ ብዬ የማሳወቅ ብቻ ነው ያደረግኩት። ማድረግ የምችለውም ያንን ነው።
እህትሽስ አሁን?
እሱ ያው እዚህ ውስጥ ብዙም ተጠንቀቂ ነው ባለው በተቻለው አቅም የሀገር ሽማግሌዎችን ሄዶ ከማናገር
እኮ እርቅ በሽምግልና እርቅ ለመፈጸም በአካባቢ በትላልቅ ሰዎች ለመነጋገር አልሞከራችሁም?
እኔ መጀመሪያ ይሄ ነገር ተሞክሮ ነበር እንደ አንድ አክስቴ
አልሞከርሽም? እርቅ በቃ ማለት ነገሮችን በሰላም ለመጨረስ አንዳንዴ እኮ እንዲህ አይነት ነገሮችም ስለሚያስፈልጉ።
ይፈልግ ነው። እኔ ፈልጌታ normal ዘመድ ገብቶበት አንድ እሱንም ትልቆቹ ሳይሆኑ የአክስቴ ልጆች አዎ፣ እሱንም አናግረን ምናምን ብለው ነበረ።
ቤተሰብ።
ምንድን ነው ያደረገው?
እሷ እኔ ጋር ትምጣ እና አሁን ወንዱን አያቴን አብረን እንክሰሰው። እና እንደዛ አይነት ነገር አንድ። ሁለተኛ ድርሻ የሚባል ነገር የላትም። እሱማ ትተው ነው።
ትተውልኝ ድርሻውን።
ትተው ነው፣ ትተው የሚገባት ነገር አይደለም። 20 ዓመት እንግዲህ ብቻውን ነው የተጠቀመበት።
በጣም ከባድ ነው ግን አሁን እዚህ ጋር ምንም ለመናገር እንኳን ይከብዳል።
ለመናገር ብቻ አይደለም። እኔ አሁን ባለሁበት እንኳን ግብርና ስራ ግብርናዎች እንዳይሰሩ አድርጓል። ለመሬትና ለሀገር ነው የሞትኩት እደፋቸዋለሁ ይላቸዋል። እየተጭበረበረ ማለት ነው። በቃ እስካሁን ድረስ እስከ ዛሬ ትላንት አሁን ገና ፍርድ ቤት ሄደን ግብርናውን ልንከስ ነው።
ለምን?
ለመሃል ፈቃደኞች አይደሉም ለመስራት።
ለመስራትም
ገበሬ ማህበሩን ሙሉ ለሙሉ ስሩ አድርገዋል። ሊያስተናግዱኝ ራሱ ፈቃደኞች አይደሉም። ያለቀ case ፍርድ ቤት የጨረሰውን ጉዳይ ሰበር ወስኖ እገዳውን አንስቷል። እኔ ሳላቅ ነው እገዳው የተነሳው፣ ግን ያውቃል። እገዳው በሚነሳበት ወቅት ጠበቃው ነበረ፣ ልጁ ነበር፣ እኔ ነበርኩኝ።
በጣም ከባድ ነው። በጣም።
አሁን ትልቁ በቃ እኔ ችግር የሆነው even አያቴ አሁን ዘመዶቹ ምናምን አስወጡልኝ ከሀገር እያለ ነው ወደ ውጭ ለመሞከር ማለት ነው። ከዚህ ጊዜ ነው ማለት ሊያረሳሳ ይችላል። አረሳስቶ ግን ሊያስገድላት ስለሚችል አስወጡልኝ ከዚህ። እኔን የፈለገውን ያደርገኝ ችግር የለም። እድሜ 80 ነው። ከዛ አሁን ወደ 87 ዓመቱ ነው። ግን አይመስልም፣ ጠንካራ ነው እና እኔን ችግር የለውም። እሷን ግን አስወጡልኝ እያለ የማይለምነው ሰው የለም። ውጭ ልጅ ያላቸውን ሰዎች ያናግራል።
እንድትሄጂ ወደ ውጭ።
እንድወጣ። አዎ።
ግን ከባድ ነው። ምንድን ነው እሱ ጋር ያለው እውነት?
ቢያንስ ሕክምናዬን እንኳን ጓደኞቼ እንኳን እንዲማስ አሁን ከጓደኞቼ ጋር ወልሶ ምንም አይነት ግንኙነት የለኝም። ከማንም በእነሱ በኩል ሊመጣ ይችላል ተጠንቀቂ ስለተባለ ማናቸውም ቤት አልሄድም። ስወጣም ተከራዮች፣ ዘመዶች፣ ተከራዮችም ቤተሰብ ነው ሁሉም ከእነሱ ጋር ነው የምወጣው። ገበያም ከሄድኩ የሆነ ቦታም ከሄድን ግዴታ ከሰው ጋር ነው የሚሄደው። ወደ አዲስ አበባ ስመጣ እዚህ አሉ በጣም ብዙ ጓደኞቼ ራይድ ላይ ነው የሚሰሩት። ከዛ ወደዚህ የመጡ እነሱ ናቸው የምፈልግበት ቦታ ያደርሱኛል። ታክሲ ውስጥም ስገባ አንዳንዴ ወይ text አደርጋለሁ ታርጋ ቁጥር ሰው ለምኜ ወይ እናገራለሁ ያለሁበትን፣ እንዲህ እያደረግኩ ነው የምንቀሳቀሰው።
Economically ገንዘብ ከየት ታመጫለሽ? እንቅስቃሴ የሚረዱሽ አሁን እንዳለ?
ጓደኞቼ ናቸው የሚረዱኝ። በዚህ ሁሉ ውስጥ እና
በጣም ነው የሚገርመው። እኔ
እዚህ አጋጣሚ ያው ብዙ የማመሰግናቸው ሰዎች ውስጥ አንድ እዛው ገጠር የምትኖር አክስት አለች። የእሷ እህት ልጇ ውጪ ነው። ያኔ በሕክምና የወቅት ራሱ ውጪ ላይ ከፍተኛ ማስተባበር አድርጎ ገንዘብ ሲረዳ ሲልክልኝ የነበረው እሱ ነው። ግዛው ረፉ ይባላል። እኛ ዶዶ ነው የምንለው እና እሱም አንዳንዴ እንዲልክልኛል አሉ።
የሚያግዙሽ አሉ።
በጣም።
አሁን ደግሞ አድራሻም ከሌለሽ አንቺንም ለማገዝም እኮ በምን መልክ ነው አንቺን ማግኘትስ የሚችሉት?
አባቴ አለ።
የአባትሽ ስልክ አለ?
በተደጋጋሚ አሁን ስደውል የነበረው እዚህ አንቺ ጋር ራሱ በሱ ነበረ።
ስለዚህ ስልክ እሳቸውን አስቀምጭና ምናልባት ሊያናግርሽ የሚፈልግ ሰው ይኖራል ብዬ አስባለሁ። ግን በተጨማሪ ግን ምንድን ነው ያለው እውነት እኔ አሁን ምንም ማለት አልችልም። More ጀርባውን ከነገርሽኝ ውጭ የማውቀው ነገር ስለሌለ ባለታሪኩንም ወይም ባለጉዳዩንም መውቀስም መናገርም ይከብዳል። ባለው ደረጃ ግን ባለጉዳዩ ላይ ወይም ደግሞ ይሄ ጉዳይ ምክንያት የሆነው ሰው ምናልባት ይህም ፕሮግራም ያዋል ብዬ አስባለሁ። ካየው ግን ምናልባት በሱ ወገን ደግሞ ያለው እውነት ካለ፣ ያለ ማስረጃ ካለ፣ ያለ የተለየ ነገር ካለም ሚዲያችን ለሁሉም ሰው ክፍት ነው። በተቻለ መጠን እኔ ነገሮች ሁሉ በሽምግልና በምንም ወደ ሰላም ቢሄዱ መልካም ነው ብዬ አስባለሁ። እልህ ይመስለኛል አሁን አይደል ትንሽ የበዛ እልህ ያለ ይመስለኛል ሳየው እና እሱን አርግቦ ወደ ሰላማዊ መንገድ መምጣት ይሻላል። አይ አሁን ይሄ እኮ በጣም ከባድ ጦርነት ነው ብዬ ነው የተረዳሁት። ሌላ ማስተላለፍ የምትፈልጊው መጨረሻ ላይ ምን አለሽ?
እሺ፣ ያው ማስተላለፍ የምፈልገው ነገር የሆነ አንድ ወደ ሚዲያ ስትመጪ ወደሽ አትመጪም። ነገሮች መደራረብ ነገሮች over ሲሆኑ መኖር እፈልጋለሁ በጣም። ስጋቴ ቆሞ ትምህርት አቋርጫለሁ። ቀጥዬ ነበረ። ከተመረኩም በኋላ ያንን ትምህርት መቀጠል እንደ ማንኛውም ሰው ሕክምናዬን በተለይም በጣም መቀጠል እፈልጋለሁኝ። አንዳንዴ ያሰጋኛል፣ ምናልባት ይመለስብኝ ይሆን፣ ለሌላ ጉዳት ይዳርገኝ ይሆን እላለሁኝ። የወገቤም case ደግሞ እንደዛው በጣም ነው የሚያሳስበኝ። አሁን ላይ አንዳንዴ መነሳት የማልችልበት ቀኖች አሉ። በተለይ ለዛም ሕክምና ድጋፍ ባገኝ ደስ ይለኛል። እኔ ነገሮች እንዲመደራረብ እሱም በቅርቡ ነው፣ መስከረም አካባቢ ነው ኦፕራሲዮን የሆነው።
አያትሽ?
አያቴ ያው ኦፕራሲዮን ሆኖ እግዚአብሔር ይመስገን ደግሞ ቁስሉንም የውሻ ቁስል አደረገለት፣ ተሽሎት ወጥቷል። ግን በዚህ ሁሉ ውስጥ የረዱኝ ሰዎች አሉ። ትልቋና ዋነኛዋ መስከረም ታደሰ ትባላለች። ከአረብ ሀገር መታ አንድ ቀን አላደረችም፣ ከኔ ጋር ስትንከራተት ነበር። በገንዘብም በአቅምም በጉልበትም። ሌላ 14 ብልሽ ይሻላል ወንድ ጓደኞቼ ናቸው፣ 14 ናቸው። እነሱ ትልቁን ድርሻ ይወስዳሉ። ምክንያቱም መኪና የራሳቸው ነው፣ ነዳጅ ሞልተው ነበር ሲለምኑልኝ የነበረው። አዲስ አበባ ሕክምና ስመላለስ ከፍተኛ እርዳታ ነበር ሲያደርጉልኝ የነበረው። የተለያየ በህጉም በጥበቃውም በጣም ከፍተኛ ድጋፍ ያደርጉልኛል። እዚህ ደግሞ ስመጣም እንደ እህት እንደ እናትም ከእህትም በላይ ናት ለእኔ፣ እናቴ ናት። ሌሊሴ ታምሮ ትባላለች። በጣም አመሰግናለሁ። እንዲሁም ደግሞ በሕክምና ወቅት ውጪ ላይ የሚገኙ አሉ። እጄን ይዘው ደግሞ እንደዚሁ ሕክምና ቦታው ድረስ ሄደው ሐኪሟን አነጋግረውልኝ የተወሰነ ከ400,000 ብሩ ወደ 70,000 ብር ተቀንሷል። ያን ራሱ ያደረጉ የወሊሶ ልጆች ማህበር የሚል አለ እና ትልቅ ማህበር ነው። የተለያዩ እርዳታ ስራዎችን ይሰራል። ወሊሶ ማለት በቃ የኛ ልጆች በእኛው ብቻ በሚል ነው። ምንም አይነት ሕክምና ወጪዎች ሲኖሩ ድጋፍ ሲያስፈልግ ከሀገራቸው እንዲወጡ አይፈልጉም፣ ከክልሉ እንዲወጡ አይፈልጉም እና ከፍተኛ እርዳታ የሚያደርጉ ሰዎች ናቸው። ሁሉንም ማመስገን እፈልጋለሁኝ። ሌላው ውጭ ላይ ከሚኖሩት ውስጥ እመቤት እጅጉ ትባላለች። እሙዬ ነው የምንላት። አንድ ያክስቴ ልጅ ናት። እሷ እናቴን በታመመች ሰዓት ትጠይቀኝ ነበር እየደወለች ለሚያስፈልገኝ ነገር አንዳንድ ነገር ትልክልኝ ነበር። እሷንም በጣም አመሰግናለሁ። ዶዶ በጣም ግዛው ረፉ በጣም ነው የማመሰግነው። በሱ በኩል እርዳታ ያደረጉልኝ እዛው አሜሪካ ውስጥ ያሉ ሰዎችን በጠቅላላ በጣም በጣም ነው የማመሰግነው እና በዚህ ውስጥም ከእናቴም ከኔም ጎን የቆሙ ጎረቤቶቼን የንስሐ አባታችንን በጣም አመሰግናለሁ። በጣም በጠቅላላ ደግሞ ትልቁ የወሊሶ የሀገር ሽማግሌዎች በየቤቱ ነበር እየዞሩ ለእኔ ብር የለመኑት። በዛ እድሜያቸው ተሰባስበው በየሆቴሉ በየእንትኑ እንጃ ይታወቃሉ። በሰላም ደረጃ እንኳን ትልቅ ጦርነት ውስጥ እየሄዱ ባካችሁ እያሉ ይለምኑ የነበሩ የሀገር ሽማግሌዎች ናቸው። የህይወታቸው መስዋዕት የሚያደርጉ እና ለእኔ ደግሞ ዝቅ ብለው በየቤቱ በር አንኳኩቶ የሰው ፊት ማየት ቀላል አይደለም። እኔ ተኝቼ እነሱ ዞረዋል ለእኔ እና የወሊሶ የሀገር ሽማግሌዎችን በጠቅላላ በጣም አመሰግናለሁ። ከአባቴም ታሞ ኦፕራሲዮን ሆኖ በተኛበት ወቅት ከፍተኛ ድጋፍ ነው ያደረጉት። በተለይ አሁን አዲስ የተሰራ ሆስፒታል አለ። እዛ ውስጥ ያሉ ሰራተኞች በጠቅላላ ከፍተኛ ድጋፍ በነፃ ነው የተደረገለት እና በጣም በጣም አመሰግናለሁ።
ነገር ነው በጣም።
እና የሰው ፍቅር አለኝ እግዚአብሔር።
አዎ፣ እሱ ነው ትልቁ ነገር። እግዚአብሔር ሳይደግስ አይጣላ።
በጣም በሆነብኝ በደረሰብኝ ልክ ድጋፍ አለኝ።
አዎ፣ ድጋፍ እኮ by the way የወላጅ ምርቃት ነው።
እና በጣም እና እግዚአብሔር ይመስገን በጣም ምንም አልተቸገርኩም።
የወላጅ ምርቃት እግዚአብሔር ይጠብቅሽ። እንግዲህ
ጓደኞቼ ያለብሱኛል፣ ፀጉሬን ያሰሩኛል፣ ያዘንጡኛል። በጣም ነው የማመሰግነው ሁሉንም በያሉበት ቦታና ቃላት የለኝም የማመሰግንበት ሁሉንም።
እግዚአብሔር ይርዳሽ።
ለመላው የወሊሶ ሕዝብ መናኸሪያ ውስጥ ሁሉ እንደዚሁ ድጋፍም ባጃጅ ስሳፈር እንኳን ገንዘብ የማይቀበለኛል እና እግዚአብሔር ያክብርልኝ። የወሊሶን ሕዝብ በጣም ማመስገን እፈልጋለሁ። በዚህ ደረጃ ክብር አለኝ እንዴ ብያለሁ። በዚህ ደረጃ እኔ ማንኝ ብዬ ራሴን እንድጠይቅ ነው ያደረጉኝ፣ እንዳፍርም ነው ያደረጉኝ። እኔ ማንኝ? ምን ሰርቼ ነው? ምንም አልሰራሁም። እድሜ ጤና ሰጥቶኝ የሆነ ቀን የሆነ ነገር ማድረግ እችላለሁ ብዬ አስባለሁ። ግን በዛ ሁሉ ውስጥ የወሊሶ ሕዝብ ከፍተኛ ድጋፍ ለአባቴም ለእኔም አባቴንም አክብረው ጠበቃዬ በጣም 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 እኔ ቃላት በለጠ ፉርጋሳን በጣም ሁሉንም በጣም አመሰግናለሁ።
በጣም ትልቅ ነገር ነው።
ያው በያሉበት እግዚአብሔር እድሜና ጤና ይስጥልኝ።
ባሉበት። አሜን አሜን አሜን። ሁሉም በያሉበት እንግዲህ መልእክቷን ምስጋናዋም ይደርሳቸዋል ብዬ አስባለሁ። ከበድ ያለ ታሪክ ነው ዛሬ። በዚህም በዚህም ብሎ ለማለትም ይከብዳል። ምናልባት ከባለ ጉዳዩ የምንሰማው ነገር ይኖራል ብዬ አስባለሁ። ምናልባት ይህ መድረክ ምናልባት የእናንተ እርቅ እንዲሆን እመኛለሁ። የእናንተ የሰላም መድረክ እንዲሆን እመኛለሁ። ይሄ መድረክ የእናንተ የእርቅ የሰላም ምክንያት እንዲሆን እመኛለሁ። ይሄ ነው እኔ የምመኘው። ምንም ነገር ቢሆን፣ ምንም ነገር ሰው የፈለገ ነገር ቢጠላላ፣ የፈለገ ነገር ጦርነት ቢከፈት የሆነ ሰዓት ላይ ፈቃደኛ ከሆነ ስምምነት ላይ መድረስ ይችላል ብዬ አስባለሁ እና የጋራ የስምምነት መድረካችሁ እንዲሆን እመኛለሁ። ትልቁ ነገር ሰላም ነው።
ሰላም ከተፈጠረ በኋላ ብዙ ነገር ቀላል ይሆናል ብዬ ነው የማስበው እና ምናልባት ወንድሜ የምትለው ነገር ካለ መድረካችን ክፍት ነው። ከሁለታችሁም ወገን መስማት እንፈልጋለን። እኔም የራሴ ሀሳብ ካለኝ ካላችሁ መድረኩ ክፍት ነው ማለት እፈልጋለሁ። ታሪክሽን ስላካፈልሽኝ አመሰግናለሁ። ተመልካቾች የምታግዟት ነገር፣ የምትረዷት ነገር፣ ከጎኗ እንቆማለን የምትሉ ሰዎች ካላችሁ ይሄው የስልክ አድራሻ ደውላችሁ አግኟት፣ አግዟት፣ ከጎኗ ቁሙ። የምትፈልገውን ነገር አድርጉላት ማለት ነው የምፈልገው። አመሰግናለሁ።
በጣም አመሰግናለሁ ገኒ።
ችግር የለም፣ እግዚአብሔር ይርዳሽ። ፈጣሪ ከአንቺ ጋር ይሁን። እንግዲህ ተመልካቾቻችን የልቤ ነው የተሰኘው ፕሮግራማችን እንደተከታተላችሁት ነው። የዛሬ ባለታሪክ የታሪክ ትንሽ ከበድ ይላል። ይህ ከውርስ ጋር የተያዘ ችግር ብዙ ጊዜ በጣም ጦሱ በጣም ረጅም ነው በጣም እና ብዙ ልጅ ጋር የሚደርሰው ነገር በጣም ነው የሚያስጠላው እና ወደፊት ቸር ወሬ እንሰማለን፣ መልካም ነገር እንሰማለን፣ ሰላማዊ መድረክን እናያለን ብዬ ተስፋ አድርጋለሁ። ከጎኗ እንድትቆሙ አደራ እላችኋለሁ። የዛሬ ፕሮግራሜ ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ፕሮግራሙ ስመራ ቆይቻለሁ። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው።